ምዕራፍ 5፣ ዘመናዊ የአእምሮ ሕክምና። ማንኛውም ሰው ስለ ደህንነቱ ማሰቡ አይቀርም። ፈውስ ከየት ነው የሚገኘው? ምንድን ነው የሚያድነው? እነዚህን ጥያቄዎች ናቸው በሁሉም ሰው የሚነሱት። መልሱ እጅግ በጣም ቀላል ነው። ይህ ፈዋሽ ኃይል የእያንዳንዱ ሰው ህሊና ውስጥ ህሊና ነው። ይህ ፈዋሽ ኃይል የእያንዳንዱ ሰው ውስጥ ህሊና ነው። ይህ ፈዋሽ ኃይል ደግሞ የሚለቀው የተለወጠ አስተሳሰብ ነው። አንድም ሐኪም፣ psychiatrist፣ psychologist ህሙማንን ፈውሶ አያውቅም። አንድ ጥንታዊ ጥቅስ አለ። ሐኪም ቁስልን ይሸፍናል፣ እግዚአብሔር ይፈውሳል ይላል። የሐኪሙ፣ የሳይካትሪስቱ አሊያም የሳይኮሎጂስቱ ሚና የፈውሱ ሂደት ይቀላጠፍ ዘንድ የበሽተኛውን አእምሮ ማዘጋጀት ነው። አሉታዊ አስተሳሰቡን ማስወገድ ነው። ፈዋሹ እግዚአብሔር ወይም ውስጥ ህሊና ነው። ቀደም ብሎ እንደተገለጸው ስሜታዊ፣ ሐሳባዊ፣ አካላዊ የፈውስ እንቅፋቶችን ለማስወገድ በርካታ ዘዴዎች አሉ። በአግባቡ ከተመራ በውስጥ ህሊና ውስጥ የሚገኘው የፈዋሽ ኃይል ከማንኛውም አካላዊም ሆነ አእምሯዊ በሽታዎች ይፈውሳል። ይህ የፈውስ መርህ ዘርን፣ ሃይማኖትን፣ ቀለምን ሳይለይ በሁሉም ሰዎች ላይ ተግባራዊ ይሆናል። ዘመናዊ ሕክምናም ቢሆን መሰረቱ በዚሁ የውስጥ ህሊና ኃይል ላይ የተመሰረተ ነው። መታወቅ ያለበት ዋናው ነገር ይህ ነው። የመጨረሻ መሻትህ እውን ሲሆን አልም። የዚያን ጊዜ ውስጥ ህሊና በአእምሮ ለምታስበውና ለምትጠይቀው ምላሽ ይሰጥሃል። የጸሎት ሕክምና ማለት ይህ ነው። ሕገ እምነት። የዓለም ሃይማኖቶች በሙሉ በአንድና በሌላ መልኩ የእምነት መገለጫዎች ናቸው። እምነት ሕገ ሕይወት ነው። እምነት የውስጥ ህሊና ኃይል እንደየአስተሳሰቡ በሁሉም የህይወት ክፍሎችህ እንዲሰራጭ የሚያደርግ ጽኑ ሐሳብ ነው። መጽሐፍ ቅዱስ ስለ እምነት ሲናገር ስለ ስርዓት፣ ተቋም ወይም ሌላ ጉዳይ ሳይሆን ስለ እምነት እራሱ እየተናገረ ነው። ቢቻልህ ትችላለህ፣ ቢቻልህ ትችላለህ፣ ለሚያምን ሁሉ ይቻላል። ማርቆስ ወንጌል 9:23 ላይ። አንድ ነገር ይጎዳኛል ብሎ ማሰብ ቂልነት ነው። የሚጎዳው ይጎዳኛል ብሎ የምታስበው ነገር ሳይሆን ውጤቱ የሚፈጥረው ሐሳብ ነው። ተሞክሮቹ ሁሉ፣ ድርጊቶቹ ሁሉ እንዲሁም በሕይወትህ የሚከሰቱት ማናቸውም ነገር የሐሳቦችህ ምላሾችና ነጸብራቆች ናቸው። የጸሎት ሕክምና አእምሮንና ውስጥ ህሊናን በሳይንሳዊ መንገድ አቀናጅቶ ፈውስ መሻት ወይም መፈለግ ነው። በሳይንሳዊ ጸሎት ምን እያደረግክ እንደሆነና ለምን እንደምታደርገው ማወቅ አለብህ። ሕገ ፈውስን ማመን አለብህ። በጸሎት ሕክምና አንድ የተወሰነ ሐሳብ መርጠህ ትይዛለህ ወይም እንዲገጥምህ የምትፈልገውን ታቀዳለህ። ይህ የምናብ ስዕል እውን እንደሚሆን እርግጠኛ ሆነ ስታምን ጸሎትህ ምላሽ ወይም መልስ ያገኛል። ለአእምሯዊ ሁኔታ ወይም አስተሳሰብህ ታማኝ መሆንክን እስከቀጠልክ ድረስ መሻትህ ወይም ፍላጎትህ እውን ይሆናል። አንድ ችግር ገጥሞ እርሱ በጸሎት ሕክምና ልትፈታው ልትፈውሰው ወስነሃል እንበል። የዚህ ሁሉ ችግር መንስኤው በውስጠ ህሊናህ ላይ የታተመው አሉታዊ አስተሳሰብ መሆኑንና እነዚህን ሐሳቦች ካስወገድካቸው እንደምትፈወስም ታውቃለህ እንበል። ስለዚህ በውስጥ ህሊና ውስጥ ያለው ፈዋሽ ኃይል ከችግሮችህ እንዲያላቅቅህ ለስራ በውስጥ ያለ ታላቅ ኃይል እንዳለ ታስታውሰዋለህ። ይህን እውነታ አጥብቀህ በያዝክ ጊዜ ፍርሃት ካንተ ዘንድ ይባረራል፣ ይወገዳል። እምነት እንዴት ያድናል? እምነት እንዴት ያድናል?
የእምነት መዳን በሚል በስፋት የሚታወቁ በመጽሐፍ ቅዱስ ውስጥ ያለው እምነት አይደለም። የእምነት መዳን ማለት ወይም የእምነት አዳኝ ያለምንም አይነት ሳይንሳዊ ግንዛቤ የሚያድን ነው። እንዲህ ያለ ሰው ምናልባት የተለየ ስጦታ ያለው አድርጎ ሊወሰድ ይችላል። በደቡብ አፍሪካ ያለ የቡዶ ሐኪም የተለያዩ ሃይማኖታዊ ስርዓታትን በመፈጸም ሊያድን ይችላል። ነገር ግን የእርሱ ስርዓት ብቻ ሳይሆን የሚያድነው በማንኛውም ከፍርሃትና ከጭንቀት የሚያወጣ እና በእምነት ውስጥ የሚሞላ ዘዴ ይፈውሳል። ለመዳን ያለው መንገድ አንድ ብቻ አይደለም። ቀደም ባለው ምዕራፍ ያነሳነው የስዊዙ ሐኪም ፍራንዝ አንቶን ሜዝሜና በማግኔት አማካይነት ድንቅ ተአምራዊ ፈውሶችን ለበርካቶች ማስገኘቱን ተከትሎ ወደ ፓሪስ በመሄድ ሕክምናው ማካሄድ ጀመረ። በዚያ ሳለ ቤንጃሚን ፍራንክሊን ያለበት የአጣሪዎች ቡድን ተቋቁሞ የሜዝሜርን የማግኔት ሕክምና ትክክለኛነት መረመረ። ሆኖም ግን በተገኘው ውጤት መሰረት ሜዝሜ ህሙማኑን የሚያድነው በማግኔቱ ሳይሆን ህሙማኑ ፈወሱ ጽኑ እምነት በውስጣቸው ስላለ መሆኑ ታወቀ። ከዚያ ወዲህ ሜዝሜር ተሰዶ ቀሪ ዕድሜውን በመንከራተት አሳለፈ። ይህ የሜዝሜር የሕክምና ዘዴ ንጥፍ እምነት ሊባል ይችላል። አንጻራዊ እምነት subjective faith። ውስጠ ህሊና በግለሰቡ አእምሮ እንዲሁም በሌሎች አስተያየት የሚቀረጽ እንደ ሁኔታው የሚለዋወጥ ነው። በአእምሮህ ያለው እምነት ምንም ቢሆን ውስጥ ህሊና በዚያ ተጽዕኖ ያረፈበትና መሻትህ እውን ይሆናል። በአእምሮ ሕክምና የሚያስፈልገው እምነት አንጻራዊ እምነት ነው። እርሱም ደግሞ የሚገኘው በአእምሮ ተቃውሞ እንዳይኖር በማድረግ ነው። ሰውነትን ለመፈወስ በአእምሮም ሆነ በውስጥ ህሊና ብርቱ እምነት ሊኖር ይገባል። በቅርቡ አንድ ሰው እንዴት ነው አንድ ካህን እኔን ሊያድነኝ የሚችለው ብሎ ጠየቀኝ። በሽታ የሚባል ነገር አለመኖሩን ሲነግረኝ አላመንኩትም። በሽታ የሚባል ነገር አለመኖሩን ሲነግረኝ አላመንኩትም አለኝ። ይህ ሰው የካህኑን አነጋገር መሰረተ ቢስ አድርጎ ነው የወሰደው። በሚያረጋጉ ቃላት ዘና እንዲል ከተደረገ በኋላ ለተወሰነ ጊዜ ምንም እንዳይናገር፣ ምንም እንዳያስብ ተነገረው። ሰባኪውም በጥሞና ሆኖ ለግማሽ ሰዓት ያህል ሰውየው ጤንነቱን፣ ሰላሙንና በረከቱን ያገኝ ዘንድ ጸለየ። እንደ እምነቱ ሆኖለት ሰውየው ተፈወሰ። ሰውየው እምነቱ ከሰባኪው እምነት አኳያ አስተካክሎ መልእክቱን በመቀበሉና በውስጥ ሕሊናው ላይ በማተሙ ጤንነቱ ሊመለስለት ችሏል። እምነት የሌለው የነበረው ሰውና በሰነዘረው የመጀመሪያ አሉታዊ አስተያየት የተነሳ ወደ ኋላ አላፈገፈገም። በአረጋጊ ቃላቱ ተጠቅሞ በሽተኛውን ማረጋጋት ችለዋል። የርቀት ሕክምና። ኒውዮርክ ከተማ ያለች እናትህ ታመመች እንበል። አንተ ደግሞ ሎስ አንጀለስ ነው ያለኸው። አንተ ካለህበት ስፍራ ሆነህ እናትህ ትጸልያለህ። ይሄን በእኛ መቀየር እንችላለን። አዲስ አበባ ያለችው እናትህ ታመመች እንበል። አንተ ያለኸው ደግሞ ሌላ ክፍለ ሀገር ነው። አንተ ካለህበት ስፍራ ሆነህ ለእናትህ ትጸልያለህ። ስራውን የሚያከናውነው የሁሉ ባለቤት የሆነው አባትህ ነው። አገልጋይህ የሆነው ውስጥ ህሊና ስፍራውን ያከናውናል። ምላሹ ደግሞ ቅጽበታዊ ነው። የሕክምና ዓላማ ውስጣዊ ሰላምንና ጤናን ማረጋገጥ ነው። ይህ ውስጣዊ ማረጋገጫ ከአንተ ውስጥ ህሊና መንጭቶ ወደ እናትህ ውስጥ ህሊና የሚሸጋገር ነው። የአንተም የእርሷም ሀሳብ በአንድ የተሳሰረ ነውና። ጤናማ መሆን አስመልክቶ ያለ ሀሳብ በሁለንተናዊ አንጻራዊና አእምሯዊ አማካኝነት የአንጻራዊውን ሕይወት ህግ ይመሰርታል። ይህ ህግ ደግሞ ፈውስ ሆኖ በእርሷ ሰውነት ላይ ይገለጻል። በአእምሮ ዘንድ ጊዜ ቦታ የለም። በአእምሮ ዘንድ ጊዜ ወይም ቦታ የሚባል ነገር የለም። እናትህ ካለችበት ሆና በእርሷ ውስጥ የሚሰራው ይህ አእምሮ ነው። ቀጥሎ የቀረበው ለርቀት ሕክምና አይነተኛ ምሳሌ ነው። በቅርቡ በሎስ አንጀለስ በሚተላለፈው የሬዲዮ ፕሮግራማችን አንድ ኒውዮርክ ለሚገኝ ታዳሚ እናቷን እንዲህ ስትል ጸለየች። ይህ እኛ ባለንበት ስደት ላይ ልንሆን ይችላል፣ ኢትዮጵያ ውስጥም የትም ሆነን እንዴት ለታመሙ ቤተሰቦቻችን መጸለይ እንደምንችል በርቀት ላይ ሆነን ነው። መልካም ይቅርታ። ፈውስ በእናቴ ዘንድ አለች። የሰውነቷ ሁኔታ ስለ እርሷ ሕይወት ያላት አስተሳሰብ ነጸብራቅ ነው። በስክሪኑ ላይ ያለው ምስል ለመለወጥ በመጀመሪያ ፕሮጀክተሩ ላይ ያለውን ምስል መለወጥ አለብኝ። አእምሮዬ ፕሮጀክቱ ላይ የሚዞረው ፊልም ክር ነው። በዚህ የፊልም ክር ላይ የሙሉነት፣ የሰላም፣ የጤና እናቴን ምስል ቀርጫለሁ፣ አትሜያለሁም። ገደብ የለሹ ወይም ውስጥ ህሊና የእናቴን ሙሉ ሰውነት የፈጠረው ተአምራዊ ኃይል በመላ ህዋሷ ውስጥ በመስረጽ ሰላምና ጤናን ያጎናጽፋታል። ሐኪሞች በቅድስና ስለሚማሩ እናቴ ማንም ቢነካት ትክክለኛውን ነገር እንዲያደርግ ይመራል። ህመም እንደሌለ አውቃለሁ። ቢኖርማ ኖሮ አንድም ሰው አይድንም ነበር። ስለዚህ ከወሰን የለሽ ወይም ከውስጥ ህሊና ፍቅር ጋር በማቆራኘት በማዋሃድ በእናቴ ሰውነት ላይም ሰላም፣ ጤና፣ ደስታ፣ ፍልቅልቅነት፣ ደስታን ይገልጻል። በዚህ መልኩ በየዕለቱ ለበርካታ ጊዜያት በመጸለይዋ እናቷ ሐኪሞቹን ባስደነቀ መልኩ ጤንነቷ ተመልሷል። በልጇ አእምሮ እውነት እንደሚሆን የልጇ አእምሮ እውነት እንደሚሆን የታመነበት ነገር በእናቲቱ ሰውነት ላይ ተገለጸ። ማጠቃለያ ነጥቦች ወይም አስተውል። በትክክል የሚፈውሰው ምን እንደሆነ ለይተህ እወቅ። ለውስጥ ህሊና የምታስተላልፍለት ትክክለኛ መመሪያ አእምሮህም ሆነ አካልህ ይፈውሳል። መሻትህ ወደ ውስጥ ህሊና የሚተላለፈው እቅድ ንደፍ። ፍጻሜውን አልም፣ እውን እንደሚሆን እመን። እምነት ማለት በአእምሮ ውስጥ ያለ ጽኑ እምነት መሆኑን እወቅ። በበሽታም ሆነ በሌላ አንዳች ነገር ይጎዳኛል ብሎ ማሰብ ቂልነት ነው። ይልቅስ በጤና፣ በሰላም፣ በፍቅር፣ በበረከት እመን። አዘውትረህ የምታስባቸው ድንቅ ሀሳቦች ታላቅ ተግባርን ይወልዳሉ። የጸሎት ሕክምና በሕይወት ተግባራዊ አድርግ። አንድ የተወሰነ እቅድ፣ ሀሳብ ወይም አእምሯዊ ምስል ቅረጽ። በሀሳቡም ሆነ በስሜት ለጸሎት ታማኝ ስትሆን ለጸሎት ምላሽ ታገኛለህ። ጭፍን እምነት ማለት አንድ ሰው ስለ ውስጥ ህሊና ኃይል ሳይንሳዊ እውቀት ሳይኖረው የፈውስ ውጤት ሲያስገኝ ነው። በህመም ለተጠቁ ወገኖች ጸልይ፣ መጸለይን ተማር። አእምሮህን ስታረጋጋው የጤንነት ሀሳቦች በአንድ ሁለንተና አንጻራዊ universal subjective mind አእምሮ አማካኝነት ወደ ጸለይክላቸው ሰዎች ተላልፈው ሰዎቹ ድነው ተፈውሰው ታገኛቸዋለህ። ምዕራፍ 6፣ ለአእምሮ ሕክምናና ተግባራዊ ዘዴዎች። አንድ መሐንዲስ ድልድይ ገነባ ሲነሳ እቅድ መንደፉ አይቀርም። ልክ እንደ መሐንዲሱ አእምሮም ሕይወታችን የሚገዛበት፣ የሚቆጣጠርበት እና የሚመራበት እቅድና ዘዴ አለው። እቅድና ዘዴ ቅድሚያ ሊሰጣቸው የሚገቡ ነገሮች መሆናቸውን ማገናዘብ ወይም ማወቅ አለብን። ወርቃማው መግቢያ ድልድይ Golden Gate Bridge የተገነባው መሐንዲስ ሂሳብ ቀመሮች በተጨማሪ በምናቡ በሰረጡ ላይ ምን አይነት ድልድይ እንደሚገነባ ምስሉን ነድፎ ነበር። ለጸሎቱ ምላሽ ለማግኘት የሚረዱ ዘዴዎች አሉ። ጸሎት ምላሽ የሚያገኘው በሳይንሳዊ መንገድ ሲቀርብ ነው። ምንም ነገር በድንገት አልተፈጠረም። በዚህ ምድር ላይ ያለ የትኛውም ነገር በሕግና በደንብ የምትተዳደር ነች። ጸሎታችሁ አየር ላይ በኖ መቅረት የለበትም። በሕይወትህ አንዳች ነገር ለማሳካት ከአንድ ስፍራ መድረስ አለባቸው። ጸሎት እንዲሳካልን ስለምንፈልግ ጉዳይ ሀሳብ መመስረት ነው። ጸሎት የነፍስ ትክክለኛ መሻት ወይም ፍላጎት ነው። መሻትህ ጸሎትህ ነው። ከጠሊቁ ወይም ከውስጥ ህሊና ፍላጎትህ የሚመነጨው ሲሆን በሕይወትህ የምትፈልገውን ይገልጽልሃል። መልካምነትን የሚራቡና የሚጠሙ የተባረኩ ናቸው።
መልካምነትን የሚራቡና የሚጠሙ የተባረኩ ናቸው። ጸሎትህ ይህ ነው። የነፍስን ሰላም፣ ለጤና ደስታ መጠማት ነው። እየሆነ ነው፣ እያለፈ ነው። ጸሎት the passing over the technique የሚል ነገር አለው። ይህ ዘዴ ውስጠ ህሊና በአእምሮ የቀበረውን ጥያቄ እንዲቀበል ማድረግ ነው። ይህ ዘዴ ስትጠቀም በጥሞና የምትፈልገውን ነገር እውን ሲሆን በምናብህ ሳለው። ለምሳሌ ከፍ ያለ የራስ ምታት ያስቸገራት ሕፃን በዚህ ዘዴ ስትጸልይ እየተወኝ ነው። ከፍ ያለ የራስ ምታት ያስቸገራት ሕፃን በዚህ ዘዴ ስትጸልይ እየተወኝ ነው ብላ ነው ለራሷ የምትጸልየው። በጥቂት ደቂቃዎች ውስጥ ይለቃታል ወይም ትፈወሳለች ማለት ነው። ውስጠ ህሊና የአንተን ንድፍ ይቀበላል። ውስጠ ህሊና አንተ የሰጠኸውን ሀሳብ ይቀበላል። አዲስ ቤት ስትገነባ ከምንም በላይ ትኩረትህን የምታደርገው በንድፍ ላይ ነው። ታሳያቸዋለህ። ለግንባታ የሚሆኑ ተመራጭ እቃዎችን ታቀርባለህ። የአእምሮህንም ህንፃ ስትገነባ እንዲሁ ለደስተኝነት ለበረከት ንድፍ አያስፈልግህም። ይህ የአእምሮ ንድፍ በፍርሃት፣ በስጋት፣ በጭንቀት እና በማጣት የተሞላ ከሆነ ውጤቱ መከራ፣ ስቃይ፣ በሽታ፣ ሐዘን ነው የሚሆነው። በህይወት ውስጥ ወሳኙ ነገር በእያንዳንዷ ደቂቃ በአእምሮ ውስጥ የምትቀርጸው ነው። ሐሳብ ድምፅ ባይኖረውም የማይታይ ቢሆንም እውን መሆኑ አይቀርም። ዘወትር የአእምሮን ህንፃ እየገነባ ሲሆን ሐሳቦች የህንፃውን ንድፍ መሰል ይወክላሉ። በየደቂቃው በየቅጽበቱ የተሟላ ጤንነት፣ ስኬት፣ ደስታ፣ ሰላም፣ መትረፍረፍ፣ አንድነት፣ ህብረት በሐሳቦችህ አምነህ በተቀበልካቸው እምነት አማካይነት መጎናጸፍ ትችላለህ። የእውነተኛ ጸሎት ሳይንስና ጥበብ። ሳይንስ ማለት የተቀናበረ ወይም የተደራጀ እውቀት ማለት ነው። ሳይንስ ማለት የተቀናበረ ወይም የተደራጀ እውቀት ነው። የጸሎት ጥበብ ሲባል የሚጸለይበት ዘዴ ወይም ሂደት ነው። ሳይንሱ ደግሞ ለአእምሯዊ ምስል ወይም ሐሳብ አእምሮ ከሚሰጠው ምላሽ በስተጀርባ ያለው ነው። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል ይላል። የማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ግልጽ ነው። የምታገኙት ስትጠይቁ ነው፣ የሚከፈትላችሁም ስታንኳኩ ነው። ይህ አስተምሮ የሚያሳየው የአእምሯዊና የመንፈሳዊ ሕግጋት ቁርጥ ያሉ መሆናቸውን ነው። ዘውትር ከውስጠ ሕሊና ወደ አእምሮ የሚሄድ ምላሽ አለ። ዳቦ ጠይቅ፣ ድንጋይ አታገኝም። ዳቦ ስትጠይቅ ድንጋይ አታገኝም። ማግኘት ከፈለግ ጥያቄህ የእምነት መሆን አለበት። አምነህበት መሆን አለበት። አእምሮ ትኩረቱን የሚያደርገው ቅድሚያ በሀሳቡ ላይ፣ ቀጥሎ በነገሩ ላይ ነው። አእምሮ ትኩረት የሚያደርገው ቅድሚያ በሀሳቡ ላይ፣ ቀጥሎ በነገሩ ላይ ነው። በአእምሮ ውስጥ ምስል ከሌለ በቀር አእምሮ የሚያተኩርበት ነገር ስለማይኖር ነገሩን እውን አይሆንም። አእምሮ ውስጥ ምስል ከሌለ በቀር አእምሮ የሚያተኩርበት ነገር ስለማይኖር ነገሩ እውን አይሆንም። ስለዚህ የአእምሮ ግብ የሆነው ጸሎትህ እውን ይሆን ዘንድ ውስጠ ሕሊና ምላሽ ከመስጠቱ በፊት ምስሉ በአእምሮ ውስጥ መቅረጽ መቻል አለበት። ይህ ጥሞናና ማሰላሰል የመሻትን ወይም የመፈለግን እውን መሆን በምናብ ከማየት በሚገኝ የደስታና የእረፍት እንዲሁም የእርካታ ስሜት መታጀብ አለበት። የጸሎት ሳይንስ እና ጥበብ መሰረቱ አእምሮ ከውስጠ ሕሊና ግልጽ ምላሽ እንደሚያገኝ ማወቅ ነው። ምስል ከሳች ወይም በምናብ የመሳል ዘዴ። ምስል ከሳች ወይም በምናብ የመሳል ዘዴ፣ imagination method።
አንድን ሀሳብ ለመቅረጽ ወይም ለመመስረት ቀላሉ ዘዴ በእውን እንደሆነ አድርጎ በአእምሮ ወይም በምናብ መሳል ነው። በደረቁ ዓይን ማየት የሚቻለው በውጫዊው ዓለም ላይ ያለው ብቻ ነው። ነገር ግን በአይነ ህሊና የምታየው በረቂቁ አእምሮ ውስጥ ያለውን ነው። በአእምሮ ውስጥ ያለው ማንኛውም ምስል እውን እንዲሆን የምታልመው እንዲህ ያለው አስተሳሰብ በአእምሮ ውስጥ ምስልን ያትማል። እነዚያ የታተሙ ምስሎች ደግሞ የሕይወትህ እውነታዎችና ተሞክሮች ሆነው ይከሰታሉ። አንድ ቤት ሰሪ የሚፈልገውን አይነት ቤት በምናቡ ይስላል። እነርሱም ትልምና ሀሳብ የሚፈልቀው ውጤት የተዋበ ቤላ ቤት አሊያም ደሳሳ ጎጆ ሊሆን ይችላል። የራሴ ምሳሌ ላቅርብ። ዘወትር እሁድ ወደ ስብከት ከመግባቴ በፊት አእምሮዬን አረጋግቼ ውስጥ ህሊናዬን በምናባዊ ምስሎችና በቀና ሀሳቦች እሞላዋለሁ። ከዚያ አዳራሽ በሰዎች ተሞልቶ እያንዳንዳቸው ደስተኛና ነፃ ሆኖ ይታዩኛል። በምናቤ የእኔን ስብከት ሲያዳምጡ የቆዩት ሰዎች ተፈውሻለሁ፣ ጥሩ ስሜት እየተሰማኝ ነው፣ ተለውጫለሁ ሲሉ ይሰማኛል። ይህን ጥሞናዬ በእውን የደስተኝነትና የጤናማነት የምስጋና ቃል ታዳሚዎቼ ሲናገሩ እስኪሰማኝ ድረስ እቀጥላለሁ። ከዚያ መልሼ ራሴን አረጋጋና ወደ አዳራሹ እዘልቃለሁ። ይህ የዘወትር እሁድ መርሃ ግብሬ ሲሆን ከፕሮግራሜ በኋላ የተወሰኑ ሰዎች ወደ እኔ ዘንድ በመቅረብ ለጸሎታቸው ምላሽ እንዳገኙ ይነግሩኛል። አንድ ምስል ከ1000 ቃላት ይበልጣል። አንድ ምስል ከ1000 ቃላት ይበልጣል ይላሉ ቻይናውያን። የአሜሪካ ሳይኮሎጂስት አባት የሚባለው ዊሊያም ጀምስ በእምነት የታገዘ በአእምሮ ውስጥ ያለ ምስል በውስጥ ህሊና አማካኝነት እውነት ወይም እውን እንደሚሆን አጽንኦት ሰጥቶ አስረድተዋል። ከበርካታ ዓመታት በፊት ወደ ምዕራቡ ግዛቶች ሄጄ ትምህርት ስሰጥ ቆይቻለሁ። እርዳታዬን ለሚሹ ሰዎች በቅርብ ለመገኘት እችል ዘንድ አንድ ቋሚ አድራሻ ይኖረኝ ዘንድ ፈለግኩኝ። ርቄ ብጓዝም መሻቴ ከአእምሮዬ አልወጣም። አንድ ምሽት ዋሽንግተን ውስጥ በሚገኝ ሆቴል ውስጥ ሆኜ በጥሞና ተውጬ ለአድማጮቼ ሳቀርብ በምናቤ አየሁ። በዓይነ ህሊናዬ ነገሩ እውን ሲሆን ይታየኝ ነበር። በአእምሮዬ ጓዳ ባዘጋጀሁት በዚሁ ቲያትር ላይ actor ሆኜ ተወንኩበት። ምስሉ በውስጥ ህሊናዬ ላይ ታትሞ ወደ እውነትነት ሲገለጥ ይታወቀኝ ስለነበር እርካታዬ ወደር አልነበረውም። ጠዋት ስነቃ ውስጤን ሰላምና ደስታ ሞልቶት ካልጋዬ የተነሳሁት። ከጥቂት ቀናት በኋላ ደግሞ ቀልቤ ባረፈበት ስፍራ ላይ ስራ እጀምር ዘንድ የሚጠይቅ የቴሌግራም መልእክት ደረሰኝ። ባውዲን ዘዴ። ቻርለስ ባውዲን በፈረንሳይ የሩሶ ኢንስቲትዩት ፕሮፌሰር ነበር። በውስጥ ህሊና ላይ አንዳች ሀሳብ ለማስረጽ አሊያ ምስል ለማተም ተመራጩ መንገድ ሰመመን ውስጥ መግባት መሆኑን የደረሰበት ይህ ፕሮፌሰር ነው። የእርሱ ቀመር እንደሚከተለው ነው። ውስጥ ህሊና ላይ ሀሳብ ወይም የምትፈልገውን ነገር ለማስረጽ ቀላሉ መንገድ ሀሳቡን በግልጽ ቋንቋ በማጠቃለል፣ በማሳጠር፣ በዝግታ መደጋገም ነው። በሰከነ አእምሮ ውስጥ ሆነን ደጋግመን ያንኑ መናገር ማለት ነው። ከተወሰኑ ዓመታት በፊት አንዲት ወጣት በውርስ የተነሳ ከሟች ባለዋ ዘመዶች ጋር የመረረ ክስ ውስጥ ገብታ ነበር። ይቺ እንስት የባውዲንን ዘዴ እንደሚከተለው ነበር የተጠቀመችው። ሰውነቷን ዘና አድርጋ ቀምጣ ሰመመን ውስጥ በመግባት ሁሉም ነገር በመለኮታዊ ፈቃድ ይሳካልኛል በሚሉ አምስት ቃላት መሻቷን አጠቃላ ለራሷ እየደጋገመች በለሆሳስ ነገረችው። ይህን ዘዴ ለ10 ቀናት ያህል ተጠቀመችው፣ ተግባራዊ አደረገችው።
በ11ኛው ቀን ማለዳ ላይ ከእንቅልፏ ስትነቃ ሁሉም ነገር ተሳክቶላት መሻቷ እውን መሆኑን ውስጧ ነገራት። በዚያው ዕለት ጠበቃዋ ደውሎ ከተካሰሰቻቸው ሰዎች ጋር እርሷ በምትፈልገው መልኩ ከስምምነት ላይ መድረሱን አስታወቋት። ከመተኛታችን ጥቂት ደቂቃ ቀደም ብሎ እና ከእንቅልፍ እንደነቃን ያሉት የተወሰኑ ደቂቃዎች በውስጥ ሕሊናችን ላይ ሀሳቦችን ለማተም ወሳኞቹ ጊዜዎች ናቸው። የአመሰግናለሁ ዘዴ። በቅዱስ መጽሐፍ በመጽሐፍ ቅዱስ ሐዋርያው ጳውሎስ ጥያቄዎቻችንን በምስጋና እንድናቀርብ ነው ያስተማረን። እንዲህ ያለ ጸሎት ስናቀርብ የተለየ ድንቅ ውጤት እናገኛለን። በምስጋና የተሞላ ልብ ዘውትር በድርጊትና በአጸፋ ሕግ ከሚመራው እንዲሁም የተትረፈረፈ በረከት ከሚያስገኘው ፍጥረተ ዓለም ጋር በረቂቅ ኃይል የተቆራኘ ነው። ለምሳሌ አንድ አባት ልጁን ከኮሌጅ ሲመረቅ መኪና እንደሚገዛለት ቃል ቢገባለት ልጁ ገና መኪና እጁ ሳይገባ የተገዛለት ያህል ተደስቶ ምስጋና ያቀርባል። በእርግጥም ከልጁ ምስጋናና ደስታ የተነሳ የዕለቱ መብረቅ በታላቅ ጉጉት የሚጠበቅ ልጅ ሳይሆን አባት ነው። ሚስተር ብሩክ የተባለው ሰው ይህን ዘዴ እንዴት እንደተጠቀመበት አብራራላችኋለሁ። ከስራው ተፈናቅሎ የነበረ ይህ ሰው ሶስት ህፃናት ልጆቹን በቅጡ ማሳደግ የሚችልበት ገንዘብ አልነበረውም። ቢሆንም ግን ለ3 ሳምንታት ያህል ጠዋትና ማታ አባት ሆይ አመሰግንሃለሁ ሀብት ስለሰጠኸኝ፣ አባት ሆይ አመሰግንሃለሁ ሀብት ስለሰጠኸኝ፣ አባት ሆይ አመሰግንሃለሁ ሀብት ስለሰጠኸኝ የሚል ምስጋና ሲያቀርብ ሰነበተ። ይህን ምስጋና ሲያቀርብ በአይነ ህሊናው ቤተሰቡ ደግሞ የጥጋብና የደስታ ኑሮ ሲያጣጥሙ እየታየው ነበር። የፍርሃት፣ የጭንቀትና የደህንነት ስሜቶች በእርሱ ላይ ሲያብቡበት አባት ሆይ አመሰግናለሁ የሚል ጸሎቱን ደጋግሞ ያደርሳል። የዚያን ጊዜ መንፈሱ ይነቃቃል፣ ይታደሳል፣ ይነሳሳል። ከዕለታት በአንደኛው የቀድሞ አሰሪው ከ20 ዓመታት በኋላ መንገድ ላይ ያገኘዋል። እርሱም መነሻ ደሞዙ $500 በወር ሆኖ ስራ ይሰጠዋል። ዛሬ ሚስተር ብሮክ የካምፓኒው ምክትል ፕሬዝዳንት ነው። ምስጋና ተአምር እንደሚሰራው ሕያው ምስክር እርሱ ነው። የእርግጠኝነት ዘዴ። በሂሳብ ቀመር 3 ሲደመር 3 እኩል ይሆናል 6 ነው። ሌላ ውጤት የለም። ልክ እንደዚሁ በህይወት መርህ ጤንነት ነው ትክክለኛ normal ሁኔታችን። ለስራህም ሆነ ለሌሎች ጤንነት፣ ደስታና ሰላም እንደሚሆን እርግጠኛ ስትሆን በውስጠ ህሊና ውስጥ ያለው አሉታዊ መዋቅር ደግሞ ማስተካከል ይቻልሃል። የእርግጠኝነት የጸሎት ዘዴ ውጤቱ የሚወሰነው አንተ ለህገ ህይወት ባለ እምነት ላይ ነው ያለው የእውነት መርህ እንጂ የሐሰት አለመሆኑን ተገንዘብ። ህገ እውቀት እንጂ ህገ ድንቁርና አይደለም ያለው። ልክ እንደዚያው የጤንነት መርህ የበረከት መርህ principles ነው ያለው። እኔ ራሴ በአንድ ወቅት እህቴ ሆስፒታል ለቀዶ ሕክምና ተኝታ ሳለ የተጠቀምኩበትን የእርግጠኝነት ዘዴ ላካፍላችሁ። እህቴ ሕክምናውን ትከታተል የነበረው እኔ ከነበርኩበት 6000 miles በላይ ርቃ በእንግሊዝ ሀገር ነው። ነገር ግን በህገ ውስጠ ህሊና የጊዜና የቦታ ገደብ ባለመኖሩ ጸሎቴን ካለሁበት ሆኜ አድርጌላታለሁ። ይህ ጸሎት ለእህቴ ካትሪን ነው። እርሷ በአሁን ቅጽበት ፍጹም ሰላማዊ፣ ደስተኛና የተረጋጋች ነች። በውስጠ ህሊናዋ ውስጥ ያለው ፈዋሽ ኃይል እያንዳንዱን ህዋሷን እያስተካከለ ነው። በዝምታ ውስጥ ሆና በውስጠ ህሊናዋ ውስጥ ያሉት የተፋለሱ ሀሳቦች እየመከኑ ናቸው። አሁን እርሷ ለፈውስ፣ ለደስታና ለሰላም ዝግጁ ሆናለች። ይህንን በእርግጠኝነት በየዕለቱ ለበርካታ ጊዜያት በመደጋገም ከ2 ሳምንታት በኋላ እህቴ ሙሉ ጤንነቷን ተመልሰላት። የተጠየቀው ሆኗል ማለት ነው። በመሰረቱ አንድን ነገር መካድ ራሱ ለመኖሩ ማረጋገጫ ነው። የሙግት የክርክር ዘዴ፣ the argument method። ይህ ዘዴ የአእምሮ ሐኪሞች ታካሚዎችን ለበሽታቸው፣ ለችግራቸው መንስኤ በውስጣቸው አጥብቀው የያዙትን ጠማማ አስተሳሰብ፣ መሰረተ ቢስ ፍርሃት መሆናቸውን በመግለጽ የሚሞግቱበት ነው። ይህ የተሳሳተ እምነት በአንዳች ውስጣዊ ኃይል ወይም መንስኤ የተነሳ ራሱን በበሽታ መልክ በአንዳች ይገልጻል ማለት ነው። ለበሽታው የፈውስ ሁሉ መሰረቱ የእምነት ለውጥ መሆኑን ታስረዳለህ። ሰውነትህን የፈጠረው ውስጠ ህሊና ሰውነትህን እንዴት እንደሚፈውስ በራሱ ያውቃል። አሁንም ቢሆን እየተፈወሰ ነው። በአእምሮ ችሎት ውስጥ በሽታ የአንጎል አስተሳሰብ ነጸብራቅ መሆኑን በመግለጽ ትሞግታለህ። ውስጣዊውን የፈውስ ኃይል ወክለህ ማስረጃዎችን ታጠናክራለህ። ከዚያ ራስህ ዳኛ ሆነህ ትሰየምና ብይን ትሰጣለህ። የዚህ የሙግት ዘዴ መስራች ዶክተር ኪዩምቢ ናቸው። ፍጹማዊ ዘዴ። በዓለም ያሉ በርካታ ሰዎች በዚህ ጸሎት አማካኝነት ድንቅ ውጤቶችን አግኝተውበታል። ይህ ፍጹማዊ ጸሎት የሚተገብር ሰው የበሽተኛውን ስም በመጥራት ስለ እግዚአብሔር ድንቅ ባህሪያት በጥሞና ያሰላስል። ከዚያ ወደ አዲስ መንፈሳዊ ኑባሬ ይመጥቃል። በዚህን ጊዜ የእግዚአብሔር ፍቅር ባህሪያት ወደ በሽተኛው ላይ ሲሰርጽ ይሰማዋል። በእግዚአብሔር ጸጋ የተጥለቀለቀ ህመምተኛው ሙሉ በሙሉ ከእስራቱ ነፃ ይወጣል። ይህ ፍጹማዊ የጸሎት ሕክምና ከዘመናዊ የድምፅ ሞገድ ሕክምና ጋር ተመሳሳይ ነው። ሽባ ይራመዳል። ዶክተር ፓርካሪስ ኪዩምቢ በጤና ተቋሙ ውስጥ ይህን ፍጹማዊ የጸሎት ዘዴ ተጠቅሞ ውጤት አግኝቶበታል። ታሪኩ እነሆ። ኪዩምቢ አንዲት የአልጋ ቁራኛ የሆነች ሴት እንዲያክም ጥሪ ይደርሰዋል። የበሽተኛዋ ዋነኛ መንስኤ አእምሮዋ ውስጥ ያለ መራመድ አልችልም የሚል አስተሳሰብ መሆኑን ደረሰበት። ሴትየዋ በፍርሃትና በድንቁርና መቃብር ውስጥ ነበር የምትኖረው። ምንም እንኳን መጽሐፍ ቅዱስ ከአጠገቧ የሚለይ ባይሆንም ትክክለኛ ትርጉሙን ካለመረዳቷ የተነሳ የተጻፈውም ያስፈራት ነበር። ይህን የተገነዘበው ኪዩምቢ በዮሐንስ ወንጌል ምዕራፍ 7 ቁጥር 33 እስከ 34 ድረስ ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ፣ ትፈልጉኛላችሁ፣ አታገኙኝም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም ተብሎ የተጻፈው ትርጉሙ ምን እንደሆነ ጠየቃት። እርሷም ኢየሱስ ወደ ገነት ሊሄድ መሆኑን እየነገረችው እንደሆነ ገለጸችለት። ኪዩምቢ እንደሚከተለው አስረዳት። ከእኛ ጋር ጥቂት ጊዜ ይቆያል ማለት ለአንቺ ለእርሷ እግዝእትን አለው። ነገር ግን በዚህ አእምሯዊ ሁኔታ መቆየት አልችልም ማለት ነው። ቀጣዩ እርምጃ ሁላችንን ወደ ላከን መሄድ ነው። ወዲያው ኪዩምቢ ጥሞና ውስጥ ገብቶ የእግዚአብሔርን ኃይል በታመመ ሰው ላይ ሊፈጥር የሚችለውን ተአምር አሰበ። ከዚያ ሴትየዋን እኔ ከሚሄድበት አንቺ ልትመጪ አልቻልሽም፣ ምክንያቱም እኔ ጤናማ፣ አንቺ ደግሞ የስንኩል አስተሳሰብሽ እስረኛ ነሽና ሲል ተናገራት። ይህ አነጋገሩ በሴቲቱ አእምሮ ውስጥ አዲስ ሀሳብ እንዲበቅል አደረገ። ያ ምርኩዝ ተነስታ ከወዲያ ወዲህ ተመላለሰች። በእውነቱ ከሆነ የሞተን ማስነሳት ማለት ይህ ነው። የማወጅ ዘዴ ወይም ጸሎት። ቃላት ኃይል የሚያገኙት ከበስተጀርባ ካለው እምነትና ስሜት የተነሳ ነው። ዓለምን የሚያንቀሳቅሰው ኃይል ከእኛ አኳያ መሆኑን የቃላችን ደጋፊ መሆን ስንረዳ በራስ መተማመናችን ይጨምራል። አንዲት ወጣት ያለ ፍላጎቷ ያስቸግራት የነበረን ሰው ከእርሷ ዘንድ ያራቀችበት በዚህ ጸሎት ነው። መውጫ መግቢያ ቢያሳጣት አንድ ቀን እንደሚከተለው ጸለየች። ወደ እግዚአብሔር ቃሌን አሰማለሁ። እርሱ ዘውትር በተቀደሰ ስፍራ ነው ያለው። እኔ ነፃ ነኝ፣ እርሱም ነፃ ነው። ስለዚህ አሁን ቃላቴን ወደ ገደብ ወሰን የለሹ አእምሮዬ በማወጅ እውን ይሆናል። በእርግጥም አሁን ቃሌ ተፈጽሟል። እንዳመነችውም ከዚያች ዕለት አንስቶ ያ ሰው አጠገቧ ደርሶ አያውቅም። መጽሐፈ ኢዮብ ምዕራፍ 22 ቁጥር 28 ላይ ነገርንም ትመክራለህ፣ እርሱም ይሳካልሃል፣ ብርሃንም በመንገድ ላይ ይበራል። ምዕራፍ 7 የውስጥ ህሊና አቅጣጫ ህይወት መር ነው። 90% የሆነው የአእምሮ ኩነት ወይ ኑባሬ mental life ውስጠ ህሊናዊ ነው። ስለዚህ በውስጣቸው ያለው ይህን ድንቅ ኃይል ከመጠቀም የቦዘኑ ሰዎች አድማሳቸው የጠበበ ነው። የውስጥ ህሊና ሂደት ዘውትር ህይወት መር የሆነና ገንቢ ነው። የሰውነትህ ገንቢና የስርዓቱም ተቆጣጣሪ ይኸው ውስጥ ህሊና ነው። ሁሌም አንተን ከአደጋ ለመከላከል እንደተጋ ነው። ምጥቁ ራዕዮች የሚመነጩት ከውስጥ ህሊና ነው። ጥልቁን ሀሳብህን የማትጠራጠረው ከአእምሮ ሳይሆን ከውስጥ ህሊና የሚመነጭ መሆኑን ነው። ውስጥ ህሊና ልቦናህ በቅጽበታዊ አስተውሎህና ስሜቶችህ አማካኝነት ነው የሚያነጋግርህ። እንድታድግና ከፍ እንድትል የሚያደርግህ በዚያው መንገድ ነው። ሌሎችን የማፍቀር፣ ነፍሳትን የመታደግ፣ ጥቂት ጥያቄን የማንሳት ከልቦና ነው። ለምሳሌ በ1906 ዓ.ም. ፍራንሲስኮ የምድር መንቀጥቀጥ በደረሰ ጊዜ ለዘመናት ሽባ ሆነው ለአልጋ ቁራኛነት ሲኖሩ የነበሩ ሰዎች ሌሎችን ከአደጋ ለመታደግ ሲሉ እየዘለሉ በመነሳት ተአምራዊ ጀግንነት የተሞላበትን ድርጊት ፈጽመዋል። ከአልጋቸው ላይ ያስነሳቸው የተከፈለው መስዋዕትነት ተከፍሎ ሌሎችን ለማዳን መሻታቸውና ውስጥ ህሊናቸውም በዚያው አኳያ ምላሽ ስለሰጣቸው ነው። ታላላቅ አርቲስቶች፣ ሙዚቀኞች፣ ባለቅኔዎች መጽሐፍትና ድንቅ ስራዎቻቸውን እውን ያደረጉት በተመስጦ ውስጥ ህሊናቸውን በማድመጥ ነው። ማርክ ትዌይን አዘውትሮ ይናገር የነበር ድርሰት ስራዎቹ በሙሉ ከማይክደው ወይም ከማይነጥፈው ባህሪ የተጨለፉ መሆናቸውን ነው። የአእምሮ ስራን ሰውነት እንዴት ይመስለዋል? How to body portray the working of the mind። የአእምሮና የውስጥ ህሊና መስተጋብር በነርቭ ስርዓት ያለው አይነት መስተጋብር ይፈልጋል። የአእምሮን ስራ ሰውነት እንዴት ይመስለዋል? How the body portrays the workings of the mind። የአእምሮና የውስጥ ህሊና መስተጋብር በስርዓተ ነርቭ ያለው አይነት መስተጋብር ይፈልጋል። የ cerebrospinal ስርዓት የአእምሮ ክፍል ነው። በዚህ ስርዓት አማካኝነት ነው አምስቱም የስሜት ሕዋሳት ተግባራቸውን በማከናወን ሰውነትን የሚቆጣጠሩት። የዚህ ስርዓት ዋና ማዕከል ጭንቅላት ወይም አንጎል ነው። በአንጻሩ ደግሞ ከውስጥ ህሊና ወይም ልቦና ጋር ተያያዥነት ያለው ስርዓት ኢ ፈቃዳዊ የነርቭ ስርዓት involuntary nerve system ማዕከል በሆድ ዕቃ አካባቢ ነው። ስያሜውም solar plexus ይባላል። ሆዴ ነገረኝ። አእምሮ አንድን ሀሳብ አመንጭቶ በነርቮች አማካኝነት መልእክት ያስተላልፋል። ይህ በምላሹ በኢፈቃዳዊ ስርዓተ ነርቭ ተመሳሳይ ሞገድ እንዲነሳ በማድረግ ሀሳቡን ወደ ውስጥ ህሊና ያስተላልፈዋል። ውስጥ ህሊና ደግሞ ወደ እርሱ የሚመጡትን በሙሉ ወደ እውነት ይለውጣቸዋል። ሰውነት የሚቆጣጠረው አስተውሎ። የሰውነት ክፍሎችን በአግባቡ ስንመረምር እያንዳንዱ ብልት ከአእምሮ በሚመጣ ትዕዛዝ አኳያ እንዲሰራ የሚያስችል የአስተውሎ ህዋሳት እንዳሉት እንገነዘባለን። ብዙ ሰዎች ሰውነታችንን በራሱ ራሱን መቆጣጠርና መንከባከብ የሚያስችለው አስተውሎ እንዳለው ይናገራሉ። እውነት ነው። ነገር ግን ችግሩ አእምሮ ዘውትር ከአምስቱ የስሜት ህዋሳት የሚቀርብለትን መረጃ በመንተራስ የፍርሃት ሀሳቦችን ማመንጨቱ ነው። ሰው ተፈጥሯዊ ህብር እንዴት ነው የሚያስተጓጉለው? በሳይንሳዊ መንገድ በቅጡም ለማሰብ እውነትን ማወቅ አለብን። እውነትን ማወቅ ደግሞ ዘወትር ሕይወት መር ከሆነ ውስጥ ሕሊና ጋር ህብረት መፍጠር ነው። ሳይንቲስቶች በየ11 ወራት አዲስ ሰውነት እንደምንገነባ ይገልጻሉ። ስለዚህ ከዚህ በመነሳት እኛ የ11 ወር ዕድሜ ያለንን ማለት ነው። ከፍርሃት፣ ከጭንቀት፣ ከቅናትና ከብስጭት የተነሳ በአካልህ ላይ ጉድለት ብታመጣ ተጠያቂው አንተው ራስህ ነህ። አንተ የሀሳቦችህ ድምር ውጤት ነህ። ጠማማ ሀሳቦች በአንተ ዘንድ ስፍራ እንዳይኖራቸው ማድረግ ትችላለህ። ጨለማን በብርሃን ነው ማስወገድ የምትችለው። ጠማማውንም ሀሳብ በቀናው ማስወገድ ትችላለህ። ጤናማ መሆን ተገቢ ነው። መታመም ደግሞ ኢ መደበኛ ወይም ተገቢ ያልሆነ abnormal የሆነ ለምንድን ነው? ከሚወለዱ ህፃናት አማካዩ ጤናማ ሆነው ይችን ዓለም የሚቀላቀሉት። ይህ ትክክለኛ ነባራዊ ሁኔታ ነው። ስለዚህም ሁሌም ጤናማና ጠንካራ ሆነን መኖር አለብን። ራስን የመጠበቅ ደመነፍሳዊ ፍላጎት ከተፈጥሯችን ሁሉ የበረታ ነው። ለዚህ ነው በመደበኛ ጤናማ ሁኔታ ላይ መሆን ኢ መደበኛዎችን በእኛ ላይ ከማምጣት የቀለለ የሚሆነው። መታመም ኢ መደበኛ ነው። በአሉታዊ አስተሳሰብ ከህይወት ዥረት አቅጣጫ በተቃራኒ እየተጓዝን ነው ማለት ነው። ህገ ህይወት የእድገት ህግ ነው። ፍጥረት በሙሉ ይህን ህግ በቀጥታ በጸጥታ ያለማቋረጥ ይተገብረዋል። ከፖት በሽታ መፈወስ። በ1917 መጋቢት ወር ላይ የታመመ ናውቲለስ መጽሔት ፖት የተባለ የአከርካሪ አጥንት ነቀርሳ ይሰቃይ የነበረ አንድ ሕፃን ፈውስ ማግኘቱን አስነብበዋል። የሕፃኑ ስም ፍሬድሪክ ኤልያስ ሲሆን በአሁኑ ጊዜ አድጎ በካንሳስ ከተማ ባለ ክርስቲያናዊ ትምህርት ቤት ሰባኪ ሆነዋል። ልጁ ታሞ ሳለ ያየው ሐኪም እንደማይድን ነበር የገለጸው። ነገር ግን ሕፃኑን ጽኑ ነበረና በእምነቱ አጥብቆ ጸለየ፣ እንደ እምነቱም ተፈወሰ። ይጸልይም የነበረው በየዕለቱ የደጋገመ እኔ ሙሉ ነኝ፣ ጠንካራና ኃይልም እንዲሁም ደስታ ተድላም የእኔ ሀብቶች ናቸው በማለት በእርግጠኝነት ነበር ይህን ጸሎቱን ያደርስ የነበረው። እንቅልፍ ሊወስደው ሲል እና ማለዳ ሲነቃ ሌላ ሀሳብ ወደ አእምሮ ከመግባቱ በፊት ነበር። ሂድ እምነትህ አድኖሃል አለው። የማርቆስ ወንጌል 10:52። በውስጥ ሕሊና ውስጥ ያለው እምነት እንዴት ነው ሙሉ የሚያደርገው? በአንድ ወቅት በዚሁ ርዕሰ ጉዳይ ላይ ትምህርት ስሰጥ ዓይኑ የታመመ ወጣት ከኔ ዘንድ ቀርቦ ታሪኩን አጫወተኝ። ይህ ወጣት ዓይኑ ሊጠፋ እንደሚችል ሐኪሙ ነግሮት የነበር ቢሆንም በውስጡ ታላቅ እምነት ነበረውና ለራሱም ውስጥ ሕሊና ዓይኔን እንደፈጠራት እርሱም ይፈውሳታል ሲል ነግረዋል። በየምሽቱ እንቅልፍ ሊወስደው ሰመመን ውስጥ ሲገባ ሐኪሙ በዓይነ ሕሊናው ይስለዋል። ይህ በምናቡ ከፊቱ የቆመ ዶክተር ተአምር ተፈጥሯል ሲል ነው የሚታየው። ይህንን በምናቡ አይቶ እንቅልፍ በዚያው ይወስደዋል። ከ3 ሳምንታት በኋላ ወደ ሐኪሙ ዘንድ ተመልሶ ሄዶ ቢመረመር ሐኪሙ ያየው ማመን አቅቶት ተአምር ነው ሲል በአድናቆት ተናገረ። ወጣቱ የሐኪሙን ምስል ተጠቅሞ ውስጥ ሕሊናው ላይ መሸቱን አትሟል። በእምነት እና በድግግሞሽ አይኑን ለመፈወስ ችለዋል። በእምነትና በድግግሞሽ አይኑን መፈወስ ችለዋል። ምዕራፍ 8። ተፈላጊውን ውጤት እንዴት ማግኘት ይቻላል? ለውድቀት ቀዳሚ ምክንያቶች የመተማመን አለመኖርና ከመጠን በላይ መምከር ናቸው። በርካታ ሰዎች የውስጥ ሕሊናቸውን አሰራር ካለመገንዘብ የተነሳ ለጸሎታቸው ምላሽ ሳያገኙ ይቀራሉ። አእምሮ እንዴት እንደሚሰራ ስናውቅ ድፍረትና መተማመን እናገኛለን። ውስጠ ሕሊና አንድን ሀሳብ በተቀበለ ቅጽበት ተግባራዊ ሊያደርግ እንደሚጀምር ማወቅ ይኖርብናል። ይህ ሕግ ለሰናይም ሆነ ለእርኩስ መጥፎ ሀሳቦች ተመሳሳይ ነው። ተፈላጊውን ውጤት ላለማምጣት ሌላው መንስኤ ውስጥ ህሊናን ለማስገደድ መሞከር ነው። ውስጥ ህሊና ምላሽ የሚሰጠው ለእምነትህ አሊያም ለአእምሮህ ለተቀበለው ሀሳብ ብቻ ነው። ከዚህ በተጨማሪ ተከታዮችን አረፍተ ነገሮች ከመደጋገም የተነሳ ምላሽ ላያገኝ ይችላል። እነዚህም ነገሮች እየተበላሹብኝ ናቸው፣ ምላሽ አላገኝም፣ መፍትሄ ያለው አይመስለኝም፣ ችግር ውስጥ ነኝ፣ እኔ አልችልም፣ እኔ አይሆንልኝም፣ እኔ ግንባር የለኝም፣ እኔም ከሰው ጋር መግባባት አልችልም፣ ወዘተ የሚባሉትን ይሆናል። በአእምሮ ውስጥ አንድ ግልጽ እና ቀጥተኛ ሀሳብ ሊኖር ይገባል። ካለበለዚያ በአንዴ በሀሳብ ብታጨናንቀው ትርፉ ግራ መጋባት ነው የሚሆነው። ለምሳሌ ታክሲ ተሳፍረህ በየደቂቃው የምትሄድበትን አቅጣጫ እየለዋወጥክ ለሹፌሩ ብትነግረው ሹፌሩ ምን የሚልህ ይመስልሃል? መኪናውን አቁሞ በግልጽ ወዴት እንደምትሄድ አታውቅምን ነው የሚልክ። አንድ ሰው የውሃ ማሞቂያ ማሽኑን ይበላሽበትና በባለሙያው ያስጠግነዋል። ሆኖም ግን ባለሙያው $200 እንዲያስከፍለው በመጠየቁ እጅግ ተበሳጨ። ይህን የሰውየው መበሳጨት የተመለከተው ባለሙያ ዋጋውን ያስወደደበትን ምክንያት የተበላሸውን ለማስተካከል የማስከፍልህ 5 ሳንቲም ብቻ ነው። $199 ከ95 ሳንቲም የሚያስከፍልህ ግን እንዴት እንደሚጠገን ላለኝ እውቀት ነው ሲል ገለጸለት። በተመሳሳይ መልኩ ውስጥ ህሊና የአንተ መካኒክ ወይም ጠጋኝ ነው። የሰውነትህ አካላት እንዴት መፈወስ እንደሚችል ያውቅበታል። ጤናህን ስታውጅ ውስጥ ህሊና እውን ያደርገዋል። ሁሌም ግን ዘና ማለትን አስብ ወይም አለብህ። በእያንዳንዷ ጥቃቅን ነገር ሁሉ ከመብከብከን ወይም ራስን ከማስጨነቅ ይልቅ በፍጻሜው እርግጠኛ ሁን። በማንኛውም ረገድ የሚገጥሙን ችግሮች ፍጻሜያቸው አስደሳች መፍትሄ መሆኑን ይሰማ። የውስጥ ህሊና ማህተሙ ስሜት ነው። ውስጥ ህሊና ስትጠቀም ከአእምሮህ ውጣ። ልክ እንደ ህፃን ልጅ በምናብህ መጥቀስ ከህመም አሊያም ከችግር ነፃ ስትሆን ይታይህ። ለስኬታማ ጸሎት 3 መመሪያዎች፦ ችግሩን አስተውል 1፣ 2 መፍትሄውን ማሰላሰል፣ 3 ችግሩ እንደተፈጠረ አጥብቆ ማመን። ብድን እመኛለሁ በማለት ጸሎትህ አቅም አታሳጣው። የጸሎት ህገ ተቃርኖ። አንድ ፈረንሳዊ ሳይኮሎጂስት ሰዎች ከጸለዩት ተቃራኒ ውጤት የሚያገኙበት ምክንያት መሻትህና የውስጥ ህሊና ትልቁ ችግር ሲቃረኑ በአይነ ህሊና ያለው እውን ይሆናል በማለት አስረድቷል። ለምሳሌ ወለል ላይ በተጋደመ ጣውላ ላይ እንድትራመድ ብትጠየቅ ያለ ጥያቄም ያለ ጥርጥር ትራመዳለህ። ነገር ግን በሁለት ግድግዳዎች መካከል ላይ በተንጠለጠለ ጣውላ ላይ ትራመዳለህን? በአየር ላይ ለመራመድ በውስጥህ ያለው መሻት ከፍርሃት የተነሳ ወድቀህ ስትጠፈጠፍ በምናብህ ታያለህ ወይም ይታይሃል እና አርፈህ ትቀመጣለህ። ሀሳብ ወይም mental effort የሚተበትብ ወይም ወደ ኋላ የሚያስቀርህ ብዙውን ጊዜም የሚያስቀርን ወይም ተቃራኒ የሆነና የመሻት ተቃራኒ ይሆናል ማለት ነው። የተቻለኝን ያክል ሞክሬያለሁ፣ ፈውስን ብፈልግም ልድን አልቻልኩም፣ ወዘተ የሚሉ የማስጨነቅ ቃላትን ከውስጥ ህሊናህን ልታስገድድ አትሞክር። እንዲህ ያለ መከራ ተቃራኒ ውጤት ነው የሚያስገኘው። ተማሪዎች በፈተና ሰዓት የተማሩትን ነገር ሁሉ ብን ብሎ ይጠፋባቸዋል። አእምሯቸው ባዶውን ቀርቶ ምንም የሚያስተውሉት ነገር አይኖርም። የበለጠ ለማስታወስ በጣሩ ቁጥር፣ እልህ በተጋቡ ቁጥር ይበልጥኑ ይጠፋባቸዋል። ነገር ግን ከፈተናው አዳራሽ ወጥተው አእምሯቸውን ሲያረጋጉ ሁሉንም ነገር አንድ በአንድ ያስታውሱታል። አእምሮ ከችግሩ ይልቅ መፍትሄው ላይ ሲያተኩር ነው ምላሾችንም የሚያገኘው። የማቴዎስ ወንጌል ምዕራፍ 18 ቁጥር 19 ከእናንተ ሁለቱ በምድር ማናቸውም የሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል ይላል። ሁለቱ እነማን ናቸው? ይህ ማለት በአእምሮና በውስጥ ሕሊና መካከል በአንዳች ሀሳብ አሊያም መሻት ላይ የሚኖራቸው ስምምነት ነው። በሁለቱ መካከል ልዩነት ከሌለ ለጸሎት ምላሽ ታገኛለህ። በመሻትህና በምናብህ መካከል ያለው ልዩነት ለማስወገድ ሰመመን አይነተኛ መሳሪያ ነው። በሰመመን ላይ ስትሆን አእምሯችን ደንዝዞ ደከም ይላል። በውስጥ ሕሊና ላይ ሀሳብ ለመቅረጽ ተመራጩ ሰዓት እንቅልፍ ሊወስደን ሲቃረብ ያለው ቅጽበት ነው። ዳዊት በመዝሙረ ዳዊት አቤቱ ረድኤት መድኃኒቴም የአፍ ቃልና የልቤ ሀሳብ በፊቴ ያማረ ነው። ምዕራፍ 19 ቁጥር 14 ላይ ማለቱ እንዲህ ነው። የአፌ ቃል ሲል የአእምሮ ሀሳብን ነው። የልቤ ሀሳብ ደግሞ ስሜትን ያመለክታል። ረድኤቴ መድኃኒቴ ሲል ከስቃይና ከሕመም የሚያድነው የውስጥ ሕሊና ኃይል ነው የሚጠቅሰው። ማስታወሻ ወይም አስተውል። አእምሮን ማስጨነቅ ምላሹ ወይም መፍትሄው ያስቀረዋል። አእምሮን ማስጨነቅ ምላሹን ወይም መፍትሄውን ያስቀረዋል ወይም ያርቀዋል። አእምሮ ተረጋግቶ ሀሳብን ስትቀበል ውስጥ ሕሊና ወደ ተግባር ሊቀይረው የሚንቀሳቀሰው። ለእያንዳንዱ ችግር መፍትሄ እንዳለው እመን። ጤናማ ስሜት ጤናን ይወልዳል። የሀብት ስሜት ደግሞ ሀብትን ያስከትላል። ምናብ ወይም አይነ ህሊና በጣም ሀያል ነው። ለመሆን በምናብህ የምታልመውን ነው የምትሆነው። ምዕራፍ 9። የውስጥ ህሊና ኃይል ሀብት ለማግኘት እንዴት ልትጠቀምበት ትችላለህ? የገንዘብ ችግር አለብህ? መሰረታዊ ፍላጎች እንኳን ለመሸፈን ካቃተ በረከት የተሞላበት ኑሮ ሊኖርህ እንደሚችል ውስጥ ህሊና ገና አላሳመንከውም ማለት ነው። በሳምንት ውስጥ ለጥቂት ሰዓታት ብቻ እየሰሩ በከፍተኛ መጠን ያለ ገንዘብ የሚያገኙ ሰዎች መኖራቸውን ታውቃለህ? መቼም ገንዘብ ሀብት የማግኘት ብቸኛ መንገድ ላብን አንጠፍጥፎ መስራት መሆኑን አትመን። ሀብት ያለ ድካም ይገኛል። የምትወደውን ነገር ለደስታ ስትል ብታደርግ ባለጸጋ የምትሆነው። በአመት $75,000 የሚከፈሉ የአንድ company ስራ አስፈጻሚ ወዳጅ አለኝ። ይህ ሰው ከእርሱ የተሻለ የስራ ልምድ ካላቸው ነባር ሰራተኞች የበለጠ ክፍያ ሊያገኝ የቻለበትን ምስጢር ውስጥ ህሊናን ማሳመን በመቻሉና የስራ ፍቅር ስላለው ብቻ ነው። ሰዎች ብዙውን ጊዜ ኪሳራ ሲገጥማቸው ተስፋ ይቆርጣሉ። የዚህ ምክንያቱ ውስጥ ህሊናቸውን መቆጣጠር አለመቻላቸው ነው። ማንም ሰው በድህነት ኑሮውን ይገፋ ዘንድ አልተፈጠረም። በአእምሮ ውስጥ ያሉትን አሉታዊ አስተሳሰቦች ለማጥራት ቃላትን ትልቅ ኃይል አላቸው። የሀብት አስተሳሰብን ለመፍጠር ቀላሉ ዘዴ በየዕለቱ ለአራት አምስት ጊዜያት ያክል ሀብት፣ ስኬት በማለት ደጋግም። እነዚህ ቃላት ሀያል ናቸው። የውስጥ ህሊናን ውስጣዊ ኃይል ያንጸባርቃሉ። አእምሮህን በዚህ ቃላት ኃይል አኳያ ስትመራው በህይወት ላይ እውን መሆን ይጀምራል። ባለጸጋ ነኝ እያልክ አይደለም። ባለጸጋ ነኝ እያልክ አይደለህም። በእውነተኛ ኃይልህ ላይ እየተመረኮዝክ እንጂ። በሀብት አስተሳሰብ ሀሳብ ላይ ስታተኩር የሀብት ስሜት አብሮ ይመነጫል። የሀብት ስሜት ደግሞ ሀብትን ይፈጥራል። ውስጥ ህሊና ልክ እንደ ባንክ ነው። በውስጥህ ያለውን ሀሳብ አብዝቶ ይከፍልሃል። የድህነትም ሀሳብ ብናስገባበት፣ የሀብትን ሀሳብ ብናስገባበት ያው አብዝቶ ነው የሚያወጣው። ስለዚህ የሀብትን ሀሳብ ምረጥ። ታዲያ ለምን ሰዎች አይሳካላቸውም? በ35 ዓመታት ውስጥ በርካታ ሰዎች አነጋግሬያለሁ። ከእነርሱም ውስጥ አብዛኞቹ ለሳምንታት እኔ ሀብታም ነኝ፣ ባለጸጋ ነኝ እያልኩ በየዕለቱ ብደጋግም ምንም ጠብ ያለልኝ ነገር አላገኘሁም የሚል ቅሬታ አቅርበውልኛል። የእነዚህ ሰዎች መሰረታዊ ችግር የሚያስቡትና በውስጣቸው ያለው ስሜት የተለያየ መሆኑን ነው። ውስጥ ህሊና የሚቀበለው የቃላት ድግግሞሽ ሳይሆን ውስጥህ በትክክል የሚያምንበትን ነው። የአእምሮ ግጭት ለማስወገድ በየዕለቱ ከእንቅልፍ በፊት በቀንም በማታም በሁሉም ነገሬ የበለጸኩ ነኝ ማለትን ደጋግም። በሁሉም ነገሬ የበለጸኩ ነኝ ማለትን ደጋግም። ይህ ከውስጥ ህሊናህ ጋር አይጋጭም። ከፍርሃት የመነጩ አሉታዊ ሀሳቦችን የምታብላላና በቃልህም የምትደጋግም ከሆነ የገንዘቡ መጠን ያልተጻፈበት ቼክ እንደመፈረም ቁጠረው። የገንዘቡ ቼክ ያልተጻፈበት ቼክ እንደመፈረም ቁጠረው። በዚህ ቼክ ላይ ተቀባዩ የፈለገውን ያህል የገንዘብ መጠን ጽፎ ሊወስድብህ እንደሚችል እነዚያ የፍርሃት ሀሳቦችም ውስጥ ህሊና እንደ ጥያቄ ተቀብሏቸው በእንቅፋት ልክ መልክ እውን ያደርጋቸዋል። ላለው ይጨመርለታል፣ የሌለው ከጉድለቱ ይቀነስበታል። ውስጥ ህሊና በውስጥ ያለውን ማንኛውም ነገር እውን ስለሚያደርግ አእምሮህን በገንቢና በአዎንታዊ ሀሳቦች ወጥረው። እውነተኛ የሀብት ምንጭ ውስጥ ህሊና የሀሳብ ችግር ወይም ድርቅ የለበትም። ውስጥ ህሊና እጅግ የበዙ እና ወደ ገንዘብ ሊለወጡ የሚችሉ ሀሳቦች አሉ። እውነተኛ ሀብት በአክሲዮን ብዛት አሊያም ባንክ ውስጥ ባለ ተቀማጭ ገንዘብ አይወሰንም። እነርሱ የሀብት ምልክቶች ብቻ ናቸው። እውነተኛ የሀብት ምንጭ በራሱ ሀብት የሆነው አስተሳሰብህ ነው። በችግር ውስጥ ያሉ ሰዎች ዘወትር የተሳካላቸው ሰዎች እንዳብጠለጠሉ ናቸው። የአንዱን ስም እያነሱ እርሱ አጭበርባሪ ነው ማለታቸው የተለመደ ነው። የሚፈልጉትን መልሰው ስለሚኮንኑ የማይሳካላቸው። ሀብት በእኛ ደጅ እንዳይደርስ ለማድረግ ቀላሉ መንገድ ከእኛ የበለጡ ሀብት ያላቸውን ሰዎች መኮነን ነው። ከሁሉ በላይ ቅናት የድህነት ምንጭ ነው። ቅናትን ማሸነፍ ቀላል ነው። በሰዎች ስኬት ደስ መሰኘትና ከትልቅ ደረጃም እንዲደርሱ መመኘት ብቻ ነው። ቅናተኛ መሆን በጣም አደገኛ ነገር ነው። ምክንያቱም አእምሮን በአሉታዊ ሀሳቦች ይሞላዋልና። ስለዚህ ሀብት ወደ አንተ ሳይሆን የሚመጣው ከአንተ ነው የሚሸሸው። በሰዎች ስኬት ደስ መሰኘት አሉታዊ ሀሳቦችን ከማጥፋት ባሻገር በውስጥ መልካም ስሜት የሚፈጥር በመሆኑ ስኬትን እንድትጎናጸፍ ያስችልሃል። ራስን በእነዚህ ምክሮች አስታጥቅ። በውስጥ ህሊና ረዳትነት ሀብታም ለመሆን ወስን። ላብክን አንጠፍጥፈህ ከልክ በላይ መድከም ምናልባት ከሞት በኋላ ሊረዳኝ ይችላል ብለህ ይሆናል። ሀብታም ለመሆን መፍጋት አይጠበቅብህም። ሀብት የውስጥ ህሊና እምነት ነው። የሀብት ሀሳብ በአእምሮህ ላይ አትም። በየዕለቱ ወደ መኝታ ከማምራት በፊት ለ5 ደቂቃ ያህል ሀብታም የሚለውን ቃል በጥሞና ብትደጋግም ውስጥ ህሊና እውን ያደርገዋል። የሀብት ስሜት ሀብትን ይፈጥራል። አእምሮህና ልቦና ወይም ውስጥ ህሊና መስማማት አለባቸው። በአእምሮ ውስጥ የሚመላለሰው ዋናው ሀሳብ የሀብት እንጂ የድህነት ሊሆን አይገባውም። ንግዴ እየተሻሻለ ነው፣ በሀብት ጎዳና ላይ እገኛለሁ ብለህ በመደጋገም ንግድህ ማሻሻል ትችላለህ። ወደ አእምሮህ ባንክ የሀብትና የስኬት ሀሳቦችን ብታስገባ ውስጥ ህሊና ከፍ ያለ ወለድ ነው የሚያስገኝልህ። እውነተኛ የሀብት ምንጭ አእምሮህ ወይም አስተሳሰብ ነው። ቅናት፣ ምቀኝነት የሀብቱ ጉዞ የሚያደናቅፉ ትልቅ ጋሬጣዎች ናቸው። ሀብታም እንዳትሆን እንቅፋቱ በገዛ አእምሮ ውስጥ ያለው ሀሳብ በመሆኑ በመልካም ሀሳብ ወይም አስተሳሰብ ግንቡን ደርምሰው፣ አስወግደው።
ምዕራፍ 10፣ ሀብታም የመሆን መብት። ሀብታም የመሆን መብት አለ። የተፈጠርከው በተድላ ለመኖር ነው። እዚህ ያለኸው በቁሳዊም ሆነ በመንፈሳዊ ረገድ እንድትበለጽግ ነው። ገንዘብ መለዋወጫ ነው ወይም እቃን የምንገዛበት ነው። ገንዘብ ፍላጎትን ማሟያ ብቻ ሳይሆን የሀገርን ኢኮኖሚያዊ ጤንነትም የሚመለከት ነው። ደም በሰውነታችን ውስጥ በአግባቡ ሲሰራጭ ጤነኛ እንደምንሆነው ገንዘብም በሕይወታችን ውስጥ በአግባቡ በነፃነት ሲዘዋወር ኢኮኖሚያዊ ጤና ይኖረናል ወይም ይኖረዋል። ሰዎች ገንዘብን መሰወር፣ በሳጥን ውስጥ ቆልፎ ማስቀመጥ ሲጀምሩ የኢኮኖሚ ጤናቸውም ይቃወሳል። ቀደም ባሉት ጊዜያት ሰዎች የተለያዩ ነገሮችን በገንዘብ ይገለገሉ ነበር። አሁን ግን በሁሉም ሰዎች ዘንድ ተቀባይነት ያላቸው ኖቶችና ሳንቲሞች በመገበያያነት ያገለግላሉ። የውስጥ ህሊናን ኃይል መገንዘብ በሀብት ጎዳና ላይ መጓዝ መጀመር ማለት ነው። ሕገ አእምሮ በቅጡ የተገነዘበ ሰው በማናቸውም ሁኔታዎች ውስጥ በጦርነት ጊዜ እንኳን ቢሆን የተትረፈረፈ ሀብት እንደሚኖረው ያውቃል። ለዚህ ምክንያቱ ገንዘብ በሕይወቱ ውስጥ በነፃነት እንደሚዘዋወር በውስጥ ህሊናው ማመኑ ነው። በአንጻሩ ግን መርሳት የሌለበት ነገር ከሁሉም በላይ ገንዘብ ያለመጠን ማፍቀር አቅልን ማሳጣት ነው። ኃይልንና አቅምን በአግባቡ በኃላፊነት ስሜት መጠቀም ያስፈልጋል። ከገንዘብ ፍላጎት ተጨማሪ ለአእምሮ ሰላም፣ ለደስታ፣ ለፍቅር፣ ለሙሉ ጤንነት መሻት ያስፈልጋል። ገንዘብ ብቸኛ ዓላማ ማድረግ የተሳሳተ ምርጫ ነው። ብቸኛው ፍላጎትህ ገንዘብ መስሎ ቢታይህም የኋላ ኋላ እነዚያ መልካም ነገሮች ነፍስህ እንደምትሻው ማወቅ አይቀርም። ድህነት የአእምሮ ህመም ነው። ከድህነት ምንም የሚገኝ መልካም ነገር የለም። አካላዊ ህመም ሊገጥምህ አንዳች ችግር በአንተ ላይ መኖሩን ታስባለህ። ከህመምህ ለመፈወስ እርዳታን ትሻለህ። ልክ እንደዚያው በሕይወትህ የገንዘብ እጥረት ሲገጥምህ አንዳች የተጠናወተህ ችግር እንዳለ ማወቅ ይገባሃል። በውስጥ ያለው ህገ ህይወት ማደግ መበልጸግ ነው። ስለ ገንዘብ ያለ አጓጉል አስተሳሰብ ማጥራት አለብህ። ገንዘብ እርኩስ አድርገህ በፍጹም አትቁጠረው። እርኩስ ስታደርገው ከአንተ ዘንድ ታርቀዋለህ። የምታወግዘውን መሳብ ከቶ አይቻልም። ገንዘብ እወዳለሁ፣ በአግባቡ እጠቀምበታለሁ። ገንዘብ በሕይወቴ እንደ ልብ ይዘዋወራል። ገንዘብ በጣም ጥሩ ነው፣ ለመልካም ነገር ብቻ እጠቀምበታለሁ እያልክ በመደጋገም ስለ ገንዘብ ያለ አስተሳሰብ ማስተካከል ትችላለህ። አንድ ሳይንሳዊ አሳቢ ገንዘብን እንዴት ነው የሚከተለው? አንድ ሳይንሳዊ አሳቢ ገንዘብን እንዴት ነው የሚከተለው? ለምሳሌ ወርቅ፣ ብር፣ ሊድ፣ መዳብ ወይም ብረት ከምድር ውስጥ አገኘህ እንበል። እነዚህ ነገሮች እርኩስ ትላቸዋለህ? እርኩሰት ሁሉ የሚመነጨው ከሰው የጨለመ ግንዛቤ፣ ከድንቁርና እንዲሁም ለሕይወት ካለው የተሳሳተ ግንዛቤ ነው። እነዚያ ማዕድናት በመለዋወጫ በመገበያየት መጠቀም እንችል ነበር። ነገር ግን የብር ኖቶችን፣ ሳንቲሞችን እንጠቀማለን። እነርሱም እርኩስ አይደሉም። የፊዚክስና ኬሚስትሪ ተመራማሪዎች በአንድ ብረትና በሌላ መካከል ያለው ልዩነት በአስኳላቸው ውስጥ ያሉ የኤሌክትሮን ብዛትና እንቅስቃሴ የሚፈጥረው መሆኑን ደርሰውበታል። በአሁኑ ሰዓት አቶሞች በከፍተኛ ጫና ውስጥ በመክተት ወደ ሌላ ንጥረ ነገር መለወጥ ችለዋል። ወርቅን ወደ ሜርኩሪ መለወጥ መቻሉ ይጠቀሳል። ዘመናዊዎቹ ሳይንቲስቶች በላብራቶሪ ወርቅ፣ ብር ወዘተ መስራት የሚችሉበትን ቀን ሩቅ እንደማይሆን ተስፋ አደርጋለሁ። በኪሳችን ያለው ወረቀትም በአተሞች የተዋቀረ ነው። ወረቀቱ ከወርቅ አሊያም ከብር የተለየ የሆነ በአተሞችና ውስጡ ባሉት ኤሌክትሮኖች፣ ፕሮቶኖች ነው። የምትፈልገውን ገንዘብ ወደ አንተ ለመሳብ ማድረግ የሚጠበቅብህ። ከዓመታት በፊት ሐኪም መሆን የሚፈለግ ነገር ግን ምንም ገንዘብ የሌለውን አንድ ወጣት አግኝቼ ነበር። የመፍትሄ ሀሳብ ያቀረብኩለት በምድር ላይ የተዘራ ዘር እንዴት ለመብቀል የሚያስፈልገውን ማዕድን በሙሉ ወደ ራሱ ስቦ አፈሩን ፈንቅሎ እንደሚወጣ ምሳሌ በመስጠት ነበር። እናም እርሱም የዘሩን ምሳሌም በመመልከት በውስጥ ህሊናው ውስጥ ማዕድኑን እንዲያከማች ነው የመከርኩት። ወጪውን ለመሸፈን የሐኪሞችን ቢሮ በማጽዳት ስራ ላይ ተሰማራ። በየምሽቱ እንቅልፍ ሊወስደው ሲቃረብ በአይነ ህሊናው ራሱን ሐኪም ሲሆን ይመለከት ነበር። በየዕለቱ የሚያያቸው ሐኪሞች ስፍራ ራሱን ከቶ ማለም ለእርሱ ብዙም የሚከብድ አልሆነም። የልጁ ጸባይ መልካም በመሆኑ አንዱ ሐኪም ይበልጥ አቅርቦት መሰረታዊ የሕክምና ስልጠና ሰጠው። ከዚያም እንደ ረዳትነት ቀጠረው። ትንሽ ቆይቶ ደግሞ ዶክተር በራሱ ወጪ የሕክምና ኮሌጅ አስገብቶ አስተማረው። ዛሬ ይህ ወጣት በካናዳ ሞንትሪያል የታወቀ ዶክተር ነው። ውስጠ ህሊና በተገቢው መንገድ ተጠቅሞ የመሳሳብ ህግን በራሱ ላይ እውን አድርጓል። ፍላጎት ካለ መንገድ አለ የሚለው የቆየ አባባል በተግባር አሳይተዋል። ለምንድነው አንዳንድ ሰዎች ክፍያቸውን የማይሻሻለው? ለምንድነው አንዳንድ ሰዎች ክፍያቸው የማይሻሻለው? በትልቅ ድርጅት ውስጥ ተቀጣሪ ከሆንክ እና ዘውትር በደሞዝ ማነስ የምትበሳጭ ከሆነ ከድርጅቱ ጋር ያለህ ትስስር እየላላ ነው። በመጨረሻውም ትባረራለህ። እንደ እውነቱ ከሆነ ግን ራስህን በራስህ ነው ያባረርከው፣ ያሰናበትከው። የበላይ ኃላፊ አሉታዊ አስተሳሰብ እውን የሆነበት መሳሪያ ብቻ ነው። መንስኤና ውጤት የድርጊትና የምልሰት ማሳያ ህግ ነው። መንስኤ ድርጊቱ ሀሳብህ ነው። ምልሰቱ ውጤቱ ደግሞ የውስጥ ህሊና ምላሽ ነው። ሀብትህን ስለመጠቀም ሀብትህ ላይ ጉዳት እንዳይደርስ የሚያሳስብህ ከሆነ በጥሞና ተአምራዊ ኃይል ገንዘቤን በጠቅላላ ይጠብቅልኛል በማለት ደጋግም። ደህንነት በውስጥህ ከተሰማህ መቼም ቢሆን ጉዳት አይደርስም። ደህንነት በውስጥህ ከተሰማህ መቼም ቢሆን ጉዳት አይደርስብህም። ሳይሰጡ መቀበል የለምና። በትላልቅ መደብሮች ውስጥ ስርቆትን የሚከላከሉ ጠባቂዎች ይመደባሉ። በየመደቡ እየገቡ የሚሰርቁ ሰዎች ከገዛ ራሳቸው ሰላም፣ እምነት፣ መልካምነት እንዲሁም በራስ መተማመን ስሜት በሚጎድለው አእምሯዊ ኑባሬ ውስጥ ነው የሚኖሩት። ከዚህም ባሻገር ማጣት ነው ወደ ራሳቸው የሚጋብዙት። ከዚህም ባሻገር ማጣት ነው ወደ ራሳቸው የሚጋብዙት። የክብር ማጣት፣ እምነት ማጣት፣ የአእምሮ ሰላም ማጣት ከእርሱ በላይ ይገዝፋሉ። ከእርሱ በላይ ይገዝፋሉ። የአእምሮን ምንነት አይገነዘቡም። አእምሯቸውን ቢጠቀሙበት የተትረፈረፈ ሀብት ማግኘት ይችሉ ነበር። የሰው ልጅ ክብርንና እውነተኛ ሀብትን የሚያገኘው በቅንነት፣ በመልካምነት፣ በደግነት፣ በታማኝነት እና በቅንነት ነው። ጠቃሚ ነጥቦች፦ ሀብታም መሆን ተፈጥሯዊ መብት ነው። ለመኖር የሚያበቃ ብቻ አይደለም የሚያስፈልግህ፣ ያሻህን ሁሉ የምታደርግበት ገንዘብ የሚያስፈልግህ። ገንዘብ በህይወት ውስጥ እንደ ልብ ሲዘዋወር ኢኮኖሚያዊ ጤንነት ይኖርሃል። ህገ ልቦና የአእምሮ አሰራር ሲገባ ሀብት በእጅህ ይገባል። ሰዎች ድሃ የሚሆኑበት ዋነኛ ምክንያት ገንዘብን ስለሚኮንኑ ነው። ገንዘብን ጣዖት አታድርገው፣ መገበያያ ብቻ ነው። እውነተኛ ሀብት ያለው አእምሮ ውስጥ ነው። ገንዘብ ብቸኛ ዓላማ አታድርገው። ጸጋ፣ ደስታ፣ ሰላምና ፍቅር ሊኖሩህ ይገባል። እነዚህ መልካም ነገሮች በአእምሮ ባንክ ውስጥ ካስቀመጥካቸው ከፍ ያለ ወለድ ያስገኙልሃል። ከድህነት ምንም ሰናይ ነገር አይገኝም፣ በሽታ ነው የሚገኘው። ከዚህ ደዌ አእምሮህ ልታድነው ይገባል።
ምዕራፍ 11፣ ውስጠ ህሊና እንደ ስኬት አጋር መጠቀም። ስኬት ማለት የተቃና ህይወት ማለት ነው። ዘላቂ ሰላም፣ ደስታ፣ ፍቅር፣ መትረፍረፍ፣ ቅንነት፣ በጎነት፣ ተድላ፣
ከስኬት ይቆጠራሉ። የእነዚህ ሰናይ ነገሮች ዘላለማዊ ተሞክሮ በኢየሱስ ክርስቶስ የተነገሩ ናቸው። እነዚህ የሕይወት ቅመሞች ከጥልቁ እኛነታችን የሚገኙ ናቸው። የማቴዎስ ወንጌል ምዕራፍ 6 ቁጥር 20 ላይ ብልህ ዝገትም በማያጠፉት ሌቦች ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። ሶስት የስኬት ደረጃዎች። የመጀመሪያ የምትወደውን ነገር ለይቶ በማወቅ በእርሱ ላይ መስራት ነው። ስኬት ማለት ስራን መውደድ ነው። አንድ ሰው psychiatrist ለመሆን የኮሌጅ ዲፕሎማ ብቻ አይደለም የሚያስፈልገው። ክሊኒኮችን በየጊዜው መጎብኘት፣ ወቅታዊ መጣጥፎችን ወይም የሳይንስ ማንበብ ይጠበቅበታል። ከዚህ ባሻገር ስኬታማ ሐኪም የህሙማኑን ፍላጎት በልቡ ሊያደምጥ ይገባል። አንድ ሰው ምናልባት የመጀመሪያውን ደረጃ እንዴት ነው ተግባራዊ ላደርግ የምችለው የሚል ጥያቄ በውስጡ ያድርበታል። ምን ማድረግ እንዳለበትም አያውቅም። ስለዚህ ለዚህ ምን ያስፈልጋል? እንዲህ ባለ ጊዜ የውስጥ ህሊናዬ ተአምራዊውን ኃይል እኔ በሕይወቴ ሊኖረኝ የሚገባውን ትክክለኛ ስፍራ ይገልጽልኛል ብለህ ጸልይ። ይህ ጸሎት በጽሞና ደጋግመው። በእምነትና በመተማመን መንፈስ ስትደጋግመው ምላሹ በአንዳች አይነት ብልጭታ አሊያም በሌላ መልክ ይከሰትልሃል። ሁለተኛ ደረጃ በአንድ የተለየ የስራ ዘርፍ ላይ ትኩረት ማድረግና የተለየ እውቀት መያዝ ነው። ለምሳሌ አንድ ወጣት ኬሚስትሪን እንደ ሙያ ከያዘ ከኬሚስትሪ ዘርፎች ውስጥ በአንዱ ላይ ማትኮር አለበት። በዓለም ላይ የተለየ ድንቅ ነገር ማበርከት የሚችለው በአንድ የተለየ ነገር ላይ ትኩረት ማድረግ ስንችል ነው። የሚፈልጉትን ከሌሎች ማግኘት ወይም መስራት ስኬት አይደለም። ቅዱስ መጽሐፍ እንዳለው ከሁሉ የበለጠው ከሁሉ ያነሰውን ማገልገል አለበት። የሰው ልጅ ዓላማው ብፁዕና ሰብአዊ መሆን አለበት። ሶስተኛው የስኬት ደረጃ ከሁሉ በላይ ጠቃሚ ነው። መስራት የምትፈልገውን ስኬት የሚያመጣልህ ብቻ መሆን የለበትም። መሻትህን ከስግብግብነት ጸጥቶ ሌሎችንም የሚጠቅም መሆን አለበት። ሀሳብህ ለዓለም በረከት መሆን አለበት። ዘወትር ራስህን ብቻ መጥቀም የምታስብ ከሆነ ፍጻሜው ውድቀት፣ ስቃይ ነው የሚሆነው። የእውነተኛ ስኬት ሚዛን። አንዳንድ ሰዎች የሌሎችን ስኬት ከማጭበርበር የመጣ መሆኑን ይናገራሉ። በማጭበርበር የመጣ ስኬት ጊዜያዊ ነው፣ በኖ ይጠፋል። ከሰዎች ስንዘርፍ ከራሳችን ነው የምንዘርፈው። ምክንያቱም በማጣት መንፈስ ውስጥ እንሆናለን። በእውን የምንፈጥረው የምናስበውና የሚሰማንን ነው። ያለ አእምሮ ሰላም ስኬትም የለም። ብዙ ዘራፊዎች ከላይ ሲያዩዋቸው ከቁሳዊ ሀብታቸው የተነሳ የተሳካላቸው ቢመስልም ዘውትር በሰቀቀን ነው የሚኖሩት። ጥፋተኛ መሆናቸውን ያውቁታል። ይህ የበደለኝነት ስሜት ውስጣቸው ያምሰዋል። አንድ በሌብነት እጅግ ብዙ ገንዘብ አከማችቶ የነበረ ሰው የሕሊና ወቀሳ ባለመቻሉ እጁን ለፖሊስ ሰጠ። የተበየነበትን የእስር ቅጣት ፈጽሞ ሲፈታ የስነ ልቦና ሕክምና ተከታትሎ ተለወጠ። በመጨረሻም ሕግን አክባሪ ሆኖ በሚወደው የስራ ዘርፍ ላይ ተሰማርቶ በደስታ መኖር ጀመረ። ስኬታማ ሰው የስራ ፍቅር ያለው ነው። ስኬት በገንዘብ የሚገኝ ሳይሆን ከአእምሮ የሚፈልቅ ነው። ስኬታማ ሰው የመንፈስ እርካታ ያለው ነው። የዘመናችን ታላላቅ የኢንዱስትሪያሊስቶች ለስኬታማነታቸው በውስጥ ህሊናቸው ላይ ነው የሚመረኮዙት። የማያቋርጥ የገንዘብ ምንጭ። የአእምሮህ ወይም የሀሳቦችን ሀያልነት መገንዘብ ወደ ሀብት፣ ወደ ሙላት፣ ወደ ብልጽግና ለመድረስ የሚያስችል አንዱ መንገድ ነው። የተሟላ ህይወትን በመጀመሪያ በአእምሮ ተቀበል ሳለውም። በአእምሮ መቀበል ማመንና እንደሚሆን መጠበቅ የነገሩ እውነትነት የሚረጋገጥበት የራሱ የሆነ ስሌትና አሰራር አለው። ምላሽ ስሜትህ
በብልጽግና ሲቃኝ ባለጸጋ ለመሆን የሚያስፈልጉ ነገሮች በሙሉ ይከሰቱልሃል። ይህ የዕለት ተዕለት ልምምድህ ይሁን። በልብህም እንዲህ ብለህ ጻፍ፦ እኔ በውስጥ ህሊናዬ ገደብ የለሽ ጸጋ፣ ሀብት ያለኝ ሰው ነኝ። ሀብታም፣ ደስተኛ፣ ስኬታማ መሆን ተፈጥሯዊ መብቴ ነው። የተትረፈረፈ ገንዘብ ወደ እኔ ዘንድ ያለ አንዳች ገደብ ይፈሳል። ለገንዘቤ በረከት ረድኤት አለኝ። ይህ እጹብ ድንቅ ነው። በዚህ መንገድ መሰላል አንድ ወይም ደረጃ አንድን ወደ ሀብት ተጓዝ። 1፣ ባለጸጋ መሆን መብትህ መሆኑን ለመናገር ራስህን ቀና፣ ደረትህን ነፋ አድርግ። ይህ በሆነ ጊዜ ውስጠ ህሊና መሻትህን እውን ሊያደርግ ስራው ይጀምራል። የሚያስፈልግህ ነፍስህን ለማቆየት ብቻ የሚሆን አይደለም። የፈለግከውን ነገር በምትፈልገው ጊዜ ለማድረግ የሚያስችል ገንዘብ ሊኖርህ ይገባል። በመጀመሪያ ግን ብልጽግናን፣ ሀብትን በአእምሮ በውስጥ ህሊና ልታውቀው ያስፈልጋል። ገንዘብ በተትረፈረፈ መልኩ አንተ ዘንድ ሲኖር ኢኮኖሚያዊ ጤንነት ትላበሳለህ። ገንዘብ እንደ ባህር ዳርቻ ሞገድ ማዕበል ቁጠረው። የባህሩ ውሃ ያለማቋረጥ ከባህሩ ዳርቻ የሚገኘውን አሸዋ እንደሚያረሰርሰው ገንዘብም እንደዚያው ሕይወትህን ያረሰርሰዋል። የባህሩ ውሃ በማዕበል ተገፍቶ ከወጣ በኋላ ቢመለስም ደግሞ ዳርቻው እንደሚጎበኘው እርግጠኛ የምትሆነውን ያህል በአንድ ወቅት ገንዘብ ከእጅ ብታጣ ዳግመኛ ከቀድሞ የበለጠ እንደምታገኝ እርግጠኛ መሆን አለብህ። ሕገ ውስጠ ህሊናን ስትገነዘብ ሀብት፣ ገንዘብ በጥሬም ይሁን በአይነት ያለ ገደብ ወደ አንተ ይጎርፋል። በርካታ ሰዎች መሰረታዊ ፍላጎታቸውን ለማሟላት ከሚያስችላቸው ገንዘብ በላይ ሳይኖራቸው የሚቀረው ገንዘብ አራክሰው ስለሚያወግዙት ነው። የምታወግዘው ነገር በሙሉ ክንፍ አውጥቶ በመብረር ከአንተ ዘንድ ይርቃል። ቢሆንም ግን ገንዘብን አታምልከው። የልውውጥና የግብይት መገልገያ ብቻ መሆኑን አትዘንጋ። እውነተኛ ጸጋ ከህሊና የምታገኘው እንደሆነ ማስታወስ። ምድር ላይ ያለኸው ሚዛናዊ ሕይወትን ለመኖር ነው። ይህ ደግሞ የምትፈልገው ገንዘብ በሙሉ ማግኘት ያካትታል። ብቸኛ የሕይወት ዓላማ ገንዘብ አይሁን። ይልቅስ ጸጋ፣ ደስታ፣ ፍቅር፣ ከበጎነት የሚገኙ የፍቅር የውስጥ ሰላም ይኖርህ ዘንድ አልም። እነዚህን አብዝተህ ስትፈልግ ውስጥ ህሊና ከነትርፋቸው ያቀርብልሃል፣ ይሰጥሃል። ከድህነት አንዳችም እንኳ መልካም ነገር አይገኝም። የአእምሮ ድህነት በመሆኑ ራስህን ልትፈውስ ይገባል። እዚህ ያለኸው የመከራ ኑሮን ልትገፋ ብትራብ እዚህ ያለኸው የመከራ ኑሮን ልትገፋ፣ ልትራብ፣ ልትታረዝ ሳይሆን ጸጋ የተሞላው ሕይወት እንድትመራ ነው። ገንዘብ አታንቋሽሽ። ገንዘብ አልወድም አያልክ ሀብታምነትን ከኃጢአት አትቁጠር። የምትነቅፈውን ታጣለህ። ምንም ነገር በራሱ በጎም ክፉ አይደለም። አስተሳሰቡ ነው ከሁለት አንዱ የሚያደርገው። እንዲህ ማለትን ደጋግም። ገንዘብ እወዳለሁ፣ በአግባቡ እጠቀምበታለሁ። ገንዘብን ሳወጣ ደስ እያለኝ በመሆኑ ባወጣሁት ምላሽ 1000 እጥፍ ሆኖ አገኛለሁ። ገንዘብ እንደማንኛውም ከምድር ውስጥ ተቆፍሮ እንደሚወጡት ማዕድናት ወርቅ፣ ብር፣ መዳብ እርኩስ አይደለም። እርኩሰት ሁሉ የአእምሮ ኃይል ካለማወቅ፣ በአግባቡ ካለመጠቀም ይመጣ ነው። በአእምሮ ይህን ይሆናል፣ በአእምሮ ይሆናል ብለህ የምትስለው የምትይዘው ምስል በውስጥ ህሊና ላይ ታትሞ እውን ይሆናል። ሰጥቶ መቀበል ልመድ እንጂ ከአንተ ምንም ሳታወጣ ወደ አንተ ብዙ እንዲመጣ አትፈልግ። ምሳ በነፃ የለም። ለግቦችህ፣ ለእሴቶችህ እንዲሁም ለስራዎችህ በአስተውሎት ትኩረት መስጠት አለብህ። ውስጠ ህሊና የሚደግፍህ የዚያኔ ነው። የሀብት ቁልፍ ውስጠ ህሊናን በሀብት ሀሳቦች እንዲሞላ ማድረግ ነው። ውስጠ ህሊናህ እንደ ስኬት አጋር
መጠቀም። ስኬት ማለት የተሟላ ህይወት ኑሮ ማለት ነው። የጸና ሰላም፣ ደስታ እንዲሁም ብልጽግና በዚሁ አውድ ስኬት ሊባል ይችላል። የእነዚህ ሰናይ ነገሮች ውጫዊ ተሞክሮ ኢየሱስ ዘላለማዊ ህይወት ሲል የሰየመው። እንደ ሰላም፣ ህብር፣ ደስታ፣ ደህንነት፣ ሞራላዊነት ወዘተ ያሉ እውነተኛ የህይወት ቅመሞች የሚዳሰሱ ቁሳዊ ነገሮች አይደሉም፣ ከውስጥ ስብዕና የሚፈልቁ ናቸው እንጂ። በእነዚህ መልካም ነገሮች ላይ በጥሞና መመሰጥ በውስጥ ህሊናችን ገነትን ያጸዳል፣ ያንጻል። በማቴዎስ ወንጌል ምዕራፍ 6 ቁጥር 20 ላይ እንደተጠቀሰው ብልና ዝገት በማያጠፉት ሌቦችም ቆፍረው በማይሰርቁት መዝገብ መሰብሰብ ማለት ይህ ነው። ወደ ስኬት የሚያደርሱ ሶስት ደረጃዎች እንመለከታለን። የመጀመሪያው ደረጃ መስራት የሚያስደስትህን ነገር ለይተህ ማወቅ፣ እርሱን ማድረግ ነው። ስኬት የሚመጣው የምትወደውን ስትሰራ ነው። አንድ ሰው psychiatrist ለመሆን ከኮሌጅ የተመረቀበት ወረቀት ብቻው በቂ አይደለም። በየጊዜው ራሱን ማሻሻል፣ የምርምር ውጤቶችን መከታተል እንዲሁም የአእምሮን አሰራር በቅጡ ማጥናት የግድ ያስፈልገዋል። ከምንም በላይ ግን አንድ psychiatrist አሊያም ሐኪም በሙያው ስኬታማ ለመሆን ታካሚዎቹን ከስቃያቸው ለመፈወስ ከልቡ ፍላጎት ሊኖረው ይገባል። ምናልባት አንድ ሰው በመጠራጠር እንዲህ ሊል ይችላል፣ ቀዶ ሕክምናውን እንዴት ላከናውን እችላለሁ? ማድረግ ያለብኝን አላውቅም። በዚህ ጊዜ እንደሚከተለው ጸልይ። የውስጠ ህሊናዬ ጥበብና ገደብ የለሽ አስተውሎ በሕይወት ያለኝን ትክክለኛ ስፍራ ገልጾልኛል። ይህ ጸሎት በአርምሞ ደጋግሞ ውስጠ ህሊና ላይ አትመው። በእምነትና በራስ የመተማመን መንፈስ ስትጸልይና ግራ ገብቶ ለነበረው ምላሹ በስሜት፣ በሀሳብ መከሰት አሊያም በሌላ በአንዳች መልክ ይከሰትልሃል። ለስኬት ሁለተኛ ደረጃ በአንድ ነገር የተለየ ስራ ላይ በማትኮር ከሌሎች የላቀው እውቀት በእርሱ ላይ ማካበት ነው። ለምሳሌ አንድ ወጣት ኬሚስትሪ ሙያን ሙያው አድርጎ ከያዘ ከኬሚስትሪ ዘርፎች ውስጥ በአንደኛው ላይ ለይቶ ሊያተኩር ይገባል። ሙሉ ጊዜውን ትኩረቱን ለይቶ በሚመርጠው ዘርፍ ላይ ማድረግ አለበት። በሙያው የላቀ አገልግሎት ለማበርከት ይቻለውም ዘንድም ይህ ወጣት መርጦ በገባበት ዘርፍ ውስጥ ያሉ ጉዳዮችን በሙሉ ከማንም በላይ ለማወቅ ጉጉት ሊያድርበት ያስፈልጋል። ለመኖር ብቻ መኖር ስኬት አይደለም። ለመኖር ብቻ መኖር ስኬት አይደለም። የሰው ልጅ ትልቁና ታላቁና ሰብአዊነትን የሚንጸባረቅበት መሆን አለበት። ቅዱስ መጽሐፍ ከእናንተ መካከል ታላቅ የሆነው የሁሉ አገልጋይ ይሁን እንደሚለው ታላቅ ለመሆን የሚያልም ከሁሉ አስቀድሞ በታናሽነት ሌሎችን በማገልገል ለውለታው ምንም አይነት ምላሽ ችሮታ ሳይጠብቅ በጎ ምግባር ማከናወን ያስፈልገዋል። ሶስተኛ ደረጃ ወሳኝ ነው። ወሳኝ ነው። ሶስተኛው ደረጃ በጣም ወሳኝ ነው። መስራት የምትፈልገውን ነገር በመጨረሻ ስኬትን ብቻ የሚያስገኝልህ መሆን የለበትም። መሻትህ ከራስ ወዳድነት ያለፈ መሆን አለበት። ለሌሎችም ጥቅም የሚያስገኝ ሰብአዊነት የሚንጸባረቅበት ሊሆን ይገባል። ዓለምን የማገልገል ቅዱስ ዓላማ ልትሰንቅ ያስፈልጋል። ራስህን ስለ መጥቀም ብቻ የምታልም ከሆነ ዓላማህ ጎደሎ ስለሚሆን ህመም አሊያም አንዳች መሰናክል ይገጥምሃል። የእውነተኛ ስኬት ልኬት መለኪያው አንዳንድ ሰዎች በማጭበርበር ስኬታማ መሆን የሚቻል ይመስላቸዋል። ነገር ግን በማጭበርበር የሚገኝ ገንዘብ ብዙውን ጊዜ በረከት አይኖረውም፣ ሌላ ዕዳ ነው የሚያስከትለው። ከሌሎች ስንዘርፍ ራሳችንን ነው የምንዘርፈው። ምክንያቱም ውስጣችን በገደብና በእጥረት የተሞላ እንዲሆን እናደርጋለንና። የምንፈጥረው የምናስበውን የሚሰማንን ነው። የምናምነውን እንፈጥራለን። ምንም እንኳን አንድ ሰው በማጭበርበር ገንዘብ ማጠራቀም ቢችል ስኬታማ ሊባል ግን አይችልም። አንድ ሰው ያለ አግባብ ካከማቸ ሀብት የተነሳ ሌሊት የሰላም እንቅልፍ አግኝቶ ማደር አይችልም። ጤና ካልቻለ ደግሞ ጤናው ከተቃወሰ ወይም ዘወትር በህሊና ወቀሳ ከተሰቃየ ገንዘቡ ከሀብት ይቆጠርለታልን? በለንደን የሚገኝ ቀደም ሲል አጭበርባሪ የነበረ ሰው የነገረኝን የራሱ ታሪክ ላካፍላችሁ። ይህ ሰው ጥሩ ልምድ ያለው ኪስ አውላቂ ነበር። በስርቆት ባገኘው ከፍ ያለ ገንዘብ በፈረንሳይ የበጋ ወራትን የሚያሳልፍበትን ቤት ገዝቷል። በእንግሊዝ ደግሞ እንደ ልዑላን ቤተሰብ አባላት ተንቀባሮ ነበር የሚኖረው። ሆኖም ግን ይህ ሰው ከላይ ሲመለከቱት የደላው ይመስላል እንጂ ዘውትር ከፖሊስ እጅ እንዳይወድቅ ተሸማቆ ነበር የሚኖረው። ከፍርሃቱና ከህሊና ወቀሳ የተነሳ ውስጡ ተቃውሶ ነበር። የሚሰራው ነገር ትክክል እንዳልሆነ ያውቃል። ይህ በውስጡ ያለው የጥፋተኝነት ስሜት ሁሉንም አይነት ውስብስብ ችግር በእርሱ ላይ እንዲመጣ አድርጎታል። በመሆኑም የውስጡ ስቃይ መቋቋም ባለመቻሉ እጁን ለፖሊስ በመስጠት እስር ቤት ገባ። የእስር ቅጣቱን አጠናቆ ሲለቀቅ የምክር አገልግሎት የሚሰጡ ሳይኮሎጂስቶች ዘንድ ሄዶ ያገኘውን ምክር ተግባራዊ በማድረግ መለወጥ ችሏል። በህጋዊ ስራ ላይ ተሰማርቶም ደስተኛ ህይወት መምራት ችለዋል። ስኬታማ ሰው የውስጥ ማንነቱን በሚገልጽ ስራ ላይ የሚሰማራና ስራውን የሚወድ ነው። ስኬት ገንዘብ ከማከማቸት በላይ ጥልቅ ትርጉም ያለው ነው። ስኬታማ ሰው ታላቅ የሆነ psychological እና መንፈሳዊ መረዳት መረጋጋት ያለው ነው። ከታላቅ የሀብት ማማ ላይ የደረሱ ኢንዱስትሪያሊስቶች ለስኬታቸው ውስጥ ህሊናቸውን በአግባቡ የሚጠቀሙ ናቸው። ፍላገር ስለተባለ የነዳጅ ዘይት ከበርቴ አንድ ጽሑፍ በጋዜጣ ላይ ታትሞ ነበር። ይህ ሰው ስለ ስኬቱ ምስጢር ሲናገር እኔ ስኬታማ መሆን የቻልኩት የነደፍኩት ፕሮጀክት ሲጠናቀቅና እውን ሲሆን አስቀድሜ ማለም በመቻሌ ነበር ያለው። አይኖቹን ይጨፍንና ግዙፍ የሆነውን የዘይት ማውጫ ተቋም ሲገነባ፣ ነዳጁ በባቡር እየጫነ ወደ ወደብ ሲወስድ ወዘተ ያልማል። የጸሎቱ እውን መሆን ሲታየው ሲሰማው ውስጥ ህሊናው ይህ እውን የሚሆንበትን መንገድ ማመቻቸት ይጀምራል። አንተም ዓላማህን ጥርት አድርገህ የምታልም ከሆነ በማታውቀው መንገድ በውስጥ ህሊና የረቀቀ አሰራር አማካኝነት ህልምህ እውን ይሆንልሃል። ሶስቱ የስኬት ደረጃዎች ስታስብ የውስጥ ህሊና የመፍጠር ኃይል መዘንጋት የለብህም። ይህ ኃይል ከእያንዳንዱ የስኬታማነት የስኬት እቅድ በስተጀርባ ያለ ነው። ሀሳብህ ፈጠራዊ ነው። በማቴዎስ ወንጌል 9:29 እንደ እምነታችሁ ይሆንላችኋል እንደተባለው በውስጥ ስላለው ታላቅ ኃይል መገንዘብ የውስጥ ሰላም፣ በራስ የመተማመን መንፈስ ያጎናጽፋል። በየትኛውም ዘርፍ ላይ ብትሰማራ የውስጥ ህሊና አሰራር ልታውቅ ይገባል። የአእምሮህ ኃይል እንዴት ተግባራዊ ማድረግ እንደሚችል ስታውቅ፣ ራስህን ሙሉ በሙሉ ስትገልጽ፣ እንዲሁም ተጽዕኖህን ለሌሎች ስታቋድስ በትክክለኛ የስኬት ጎዳና ላይ ትሆናለህ። አንተ ከእግዚአብሔር ጋር ከሆንክ፣ እርሱ የሚወደውን የምታደርግ ከሆንክ መንገድህን ሊዘጋ የሚሞክር ከቶ ማን ነው? ህልሙን እውን ማድረግ እንዴት ይቻላል? ህልሙን እውን ማድረግ እንዴት ይቻላል?
አንድ የፊልም actor በትምህርቱ ብዙ እንዳልገፋና ከልጅነቱ አንስቶ የፊልም ተዋናይ መሆን ያልም እንደነበር ነግሮኛል። እህል ሲወቃ፣ ከብቶቹን ሲያግድ ወይም ወተት ሲያልብ እንዲህ ይል ነበር፦ ስመጥር የሆንኩ ተዋናይ ስሆን ይታየኛል። እንዳለውም የገጠር ኑሮውን ትቶ ወደ ከተማ በመግባት በቲያትር ቤት ስራ ተቀጠረ። በመጨረሻም ስሙ በተዋናይነት ደምቆ ሲጻፍ ማየት ቻለ። ታሪኩ አጫውቶኝ ሲጨርስ ያለማሰላሰል ማለም ስኬት ማጎናጸፍ የሚያስችል ኃይል እንዳለው አውቃለሁ አለኝ። ያለመውን ፋርማሲ መክፈት የቻለው። ከ30 ዓመታት በፊት በሳምንት $40 እየተከፈለው ተቀጥሮ የሚሰራ ፋርማሲስት አውቅ ነበር። ይህ ሰው ተቀጣሪ ሳለ ያስብ የነበረው ከ25 ዓመታት በኋላ ጡረታዬን ይዤ እቤቴ እቀመጣለሁ ብሎ ነበር። ለዚህ ወጣት ፋርማሲስት ለምን የራስህን ፋርማሲ አትከፍትም? ለዚህ ወጣት ፋርማሲስት ለምን የራስህ ፋርማሲ አትከፍትም? አይኖችህን አቅንተህ ወደፊት አልም። ለልጆችህ መልካሙን ሁሉ አልምላቸው። ምናልባት ወንድ ልጅህ ሐኪም መሆን ይፈልግ ይሆናል። ሴቷ ደግሞ ዝነኛ ሙዚቀኛ ለመሆን ታልም ይሆናል። የሰጠኝ መልስ ገንዘብ የለኝማ የሚል ነበር። ይህ ሰው ግቡን ለማሳካት የመጀመሪያ ደረጃ የውስጥ ህሊናውን ኃይል ማነቃቃት ነበር። ሁለተኛ ደረጃ ደግሞ የራሱን ፋርማሲ መክፈቱ ሀሳብ በውስጡ ህሊና ላይ ማተም ከቻለ ህልሙን እውን ማድረግ ነበር። በመሆኑ ስለ ውስጥ ህሊና ኃያል ካብራራሁለት በኋላ የራሱ ፋርማሲ ሲከፍት ማለም ጀመረ። በአይነ ህሊናው ከእርሱ በተጨማሪ ሌሎች ፋርማሲስቶችን ቀጥሮ በሰፊው ፋርማሲ ውስጥ ደንበኞችን ሲያስተናግድ ታየው። እንዲህም ከፍ ያለ ገንዘብ ማግኘት ሲችል ታየው። ልክ እንደ ጎበዝ ተዋናይ በምናቡ የፈጠረውን ምስል በእውን ያለ ያክል ተጫወተው። በጣም የሚገርመው ተቀጥሮ ይሰራበት የነበረው ፋርማሲ በመልቀቅ በሌላ ትልቅ ፋርማሲ ውስጥ በማኔጅመንትነት ተቀጠረ። በ4 ዓመት ውስጥ የራሱ ፋርማሲ ለመክፈት የሚበቃውን ያህል ገንዘብ ማጠራቀም ቻለ። የከፈተው ፋርማሲም ሲያልመው የነበረው አይነት ሲሆን በመረጠውና በሚወደው ዘርፍ ላይ የተሳካለት ሰው ሆነ። ውስጠ ህሊናን ለንግድ መጠቀም። ከዓመታት በፊት ለተወሰኑ ሰዎች በአይነ ህሊና የማለምንና የውስጥ ህሊና ሀያልነት አስመልክቶ ስልጠና ሰጥቼ ነበር። በትምህርቱ ወቅት ካነሳኋቸው ምሳሌዎች ውስጥ ጎት ችግር በትምህርቱ ወቅት ካነሷቸው ምሳሌዎች ውስጥ ጎታች ችግርና እንቅፋት በገጠመው ጊዜ አስተውሎትን በብልሃት እንዴት መጠቀም እንደቻለ የሚያስረዳ አንዱ ነው። የጎተን ታሪክ የጻፉ ሰዎች ባለቅኔ ለበርካታ ሰዓታት ብቻውን በመሆን በጥሞና በምናባዊ የሀሳብ ልውውጥ ያደርግ እንደነበር አመልክተዋል። ጎተን ይህ በሚያደርግበት ጊዜ ወንበር ላይ ቁጭ ይልና የቅርብ ባልንጀራው ከፊት ለፊቱ እንደተቀመጠ በመቁጠር ስለገጠመው ችግር መናገር ይጀምራል። በምናቡ የሳለው ወዳጁም ለችግሩ መፍትሄዎችን ሲያቀርብለት ያልማል። ይህ ምሳሌ ባቀረብኩበት መድረክ ላይ ከታደሙት ነጋዴዎች መካከል አንድ ወጣት የአክሲዮን ደላላ ይገኝበታል። ይህ ወጣት እኔ የነበርኩባቸውን የጎተን ዘዴ መጠቀም የጀመረው ወዲያው ነበር። በአይነ ህሊናው ከሚሊየነር ወዳጁ ጋር ስለ አክሲዮን ግብይቱ ሲወያይ ጠቃሚ ሀሳቦችንም ሲቀስም ማለም ጀመረ። ይህንን ምናባዊ ውይይት ጽኑ እምነት አድርጎ በመያዝ ውስጠ ህሊናው ላይ አተመው። የዚህ ደላላ ውስጣዊ ንግግርና ትልም ከእርሱ ህልም ጋር ለደንበኞቹ አትራፊ ኢንቨስትመንት ማከናወን የሚስማማ ነበር። የወጣቱ አክሲዮን ደላላ የህይወት ዓላማ ደንበኞቹ በእርሱ ብልሃት የተሞላበት ምክር ተጠቅመው ሲበለጽጉ ማየት ነበር። ሽንፈትን ወይም ውድቀትን ወደ ስኬት የለወጠው የ16 ዓመት ታዳጊ። የሁለተኛ ደረጃ ትምህርት እየተከታተለ የሚገኝ አንድ ታዳጊ ስለ ራሱ እንዲህ ሲል አጫውቶኝ ነበር። የትምህርት ውጤቴ በጣም ዝቅተኛ ነው። የማስታወስ ችሎታዬ ዝቅ ያለ ነው። ችግሬ ምን እንደሆነ ላውቅ አልቻልኩም። የዚህ ታዳጊ ችግር በተወሰኑት መምህራኑና ተማሪዎች ላይ የነበረው የጥላቻ አመለካከት መሆኑ የገባኝ ወዲያውኑ ነው። ውስጠ ህሊናውን በመጠቀም በትምህርቱ ስኬታማ ሊሆን የሚችልበትን መንገድ ካመለከትኩት በኋላ በውስጠ ህሊናው ላይ ተጽዕኖ ለማሳደር ተመራጭ በሆኑት ሰዓታት ጠዋት ከእንቅልፍ እንደነቃ፣ ማታ ከመኝታ በፊት ራሱን ለማበረታታት እንደሚከተለው ለራሱ ይነግር ጀመር። ውስጠ ህሊናዬ የትዝታና የማስታወስ ማህደር መሆኑን አውቃለሁ። ከመምህራኖቼ የምሰማውን አሊያም የማነበውን ማንኛውም ነገር አትሞ ይይዛል። ሙሉ የሆነው ትውስታ አለኝ። ገደብ የለሹ አስተውሎ ያለማቋረጥ ማንኛውም የምፈልገውን ነገር በሙሉ በፈተና ወቅት ይገልጽልኛል። መምህራኖቼንና ጓደኞቼ የሆኑት ተማሪዎች ከልብ እወዳቸዋለሁ። ከልቤም ስኬትና መልካም ነገር ሁሉ እንዲገጥማቸው እመኝላቸዋለሁ። ይህ ታዳጊ ወጣት በአሁኑ ሰዓት ቀድሞ ያልነበረውን የአእምሮ ነጻነት እያጣጣመ ይገኛል። ውጤቱም በሁሉም ትምህርት A ሆኗል። በግዢና ሽያጭ ላይ ስኬታማ ለመሆን በግዢና ሽያጭ ሂደት ላይ አእምሮህ የነገሩ አነሳሽ ውስጠ ህሊና ደግሞ አቀጣጣዩ ሞተር መሆኑን አስታውስ። ሞተሩ በአግባቡ ስራውን እንዲያከናውን በመጀመሪያ ልታስነሳው ያስፈልጋል። የውስጥ ህሊና አነሳሽ ዲናሞ ውስጥ ህሊናህ ወይም አእምሮህ ነው። ማንኛውም ሀሳብ፣ መሻት ወይም ምስል ወደ ውስጠ ህሊና ማስረጽ የመጀመሪያው ደረጃ ወይም እርምጃ ዘና ብለህ በከፍተኛ ጥሞና መመሰጥ ነው። አእምሮህን ዘና አድርገኸው በአንድ ነገር ላይ እንዲመሰጥ ስታደርገው ሌሎች የማይረቡ ነገሮች፣ ሀሳቦች፣ ምስሎች እንዳያጨናግፉት ይከላከላል። ሁለተኛ ደረጃ የምትሻውን ነገር እውን ሲሆን ማለም መጀመር ነው። ለምሳሌ ቤት ለመግዛት ታልም ይሆናል። እናም ዘና ብለህ አእምሮህን በማረጋጋት የሚከተለውን ማረጋገጫ ለራስህ ስጥ። የውስጥ ህሊናዬ ገደብ የለሽ አስተውሎ ደጋፊዬ ነው። የምፈልገውን አይነት ቤት በምፈልገው ስፍራ መግዛት እንድችል ያሳየኛል። ውስጥ ህሊናዬ በማቀርብለት ጥያቄ መሰረት ምላሽ እንደሚሰጠኝ አውቃለሁ። አንድ ገበሬ ያረሰውን መሬት ላይ የሚዘራው የእህል ዘር ተመሳሳዩን ዝርያ ቡቃያ አብዝቶ እንደሚያበቅልለት እንደሚያውቀው ሁሉ እኔም በውስጠ ህሊናዬ ላይ የምዘራውን የሀሳብ ዘር ተመሳሳዩን እውነታ እንደሚያበቅልልኝ በሚገባ አውቀዋለሁ። የዚህ ጸሎት ምላሽ ምናልባት ጋዜጣ ላይ በወጣ ማስታወቂያ መልክ፣ በጓደኛ ጥቆማ አሊያም ራስህን በቀጥታ የምታልመውን አይነት ቤት ልታገኝ ትችል ይሆናል። ለጸሎትህ ምላሽ የምታገኝባቸው አያሌ መንገዶች ይኖራሉ። ዋናው ቁም ነገር ግን በውስጠ ህሊና አሰራር ስታምን መልሱ ሁሌም እንደሚመጣልህ ማወቅ ነው። ምናልባት ቤት፣ መሬት አሊያም ማንኛውም አይነት ንብረት ለመሸጥ ታስብ ይሆናል። በአንድ ወቅት ሎስ አንጀለስ የሚገኘውን ቤቴን የሸጥኩበትን መንገድ ነገርኳቸው። ብዙዎቹ የነገርኳቸውን ዘዴ ተጠቅመው ፈጣንና አስገራሚ ውጤት ያገኙበት ነው። ከቤቴ ፊት ለፊት በባለቤቱ የሚሸጥ የሚል ምልክት አኖርኩኝ። በማግስቱ ምሽት ወደ በቤቴ ፊት ለፊት በባለቤቱ የሚሸጥ የሚል ምልክት አኖርኩኝ።
በማግስቱ ምሽት ከወደ መኝታዬ ሳመራ ቤትህን ከሸጥክ በኋላ ምን ታደርጋለህ ስል ራሴን ጠየቅኩት። ለራሴ ጥያቄ ምላሽ ከሰጠሁ በኋላ እንዲህ አልኩ፣ ያንን ምልክት ነቅዬ ወደ ጋራዥ እወረውረዋለሁ። በአይነ ህሊናዬ ቤቱ እንደሚሸጥ የሚመለከተውን ማስታወቂያ ነቅዬ ጋራዡ ውስጥ ስወረውር ከእንግዲህ ወዲያ አታስፈልገኝም ስለው ታየኝ። ይህ ጊዜ ሀሳቤ ከመፈጸሙ የተነሳ ውስጣዊ እርካታ ተሰማኝ። ይህን ባለምኩ በማግስቱ አንድ ሰው ወደ እኔ ዘንድ መጥቶ አስፈላጊውን ቅድመ ክፍያ ፈጽሞ ይህን የይሸጣል ምልክት አንሳው ሲል አዘዘኝ። እኔም ጊዜ ሳላጠፋ ምልክቱን ነቅዬ ወደ ጋራዥ ወሰድኩት። ውጫዊው ተግባር ውስጣዊውን ሀሳብ አረጋገጠው። በዚህ ረገድም ምንም አዲስ ነገር የለም። ይህ አዲስ ወይም እንግዳ ነገር አይደለም። ውጫዊ ተግባሮች የውስጥ መገለጫዎች ናቸው። በውስጥህ ላይ የታተመው ምስል በነባራዊ ሕይወት ይንጸባረቃል። ውጫዊ የውስጣዊው መስታወት ነው። ውጫዊ ተግባር የውስጣዊ ትዕዛዝ ውጤት ነው። ቤት ንብረት ለመሸጥ የሚያገለግል ሌላም ዘዴ አለ። እንደሚከተለው ለራስህ ማረጋገጫ ስጥ። ይህ ገዢ ስህተት በማይፈጽመው ውስጥ ህሊናዬ ወደ እኔ የተላከ ነው። ይህ ገዢ ምናልባት በርካታ ቤቶችን ተመልክቶ ሊሆን ይችላል። ነገር ግን የሚፈልገው ብቸኛ ቤት የኔ ነው። ገዢውም ትክክለኛ ገዢ ነው። ጊዜውም ትክክለኛ ጊዜ ነው። የሸጥኩበት ዋጋም ትክክለኛ ዋጋ ነው። በውስጥ ህሊናዬ ውስጥ ያለው ረቂቅ ኃይል ሁለታችንን ለማገናኘት እየሰራ መሆኑ ይታወቀኛል። ሁሌም ቢሆን አንተ የምትፈልገውን ነገር እርሱም አንተን እየፈለገ መሆኑን አስታውስ። ማንኛውም ነገር ለመሸጥ ስታስብ ሁሌም ገዢ አለ። የውስጥ ህሊናን ኃይል በመጠቀም አእምሮህን ከማንኛውም የፉክክር ስጋቶች ነፃ ልታወጣ ትችላለህ። የፈለገችውን በማግኘት ስኬታማ የሆነችው። በምሰጣቸው ትምህርቶች ጉባኤ ላይ የምትሳተፍ አንዲት ወጣት አለች። እኔ ትምህርት ከምሰጥበት ስፍራ ለመድረስ 3 አውቶቡሶችን መጠቀም ግድ ይላታል። በአንደኛው የትምህርት ክፍለ ጊዜ መኪና እንዲኖረው ጽኑ ፍላጎት የነበረው ወጣት የሚፈልገውን አይነት መኪና እንዴት ሊያገኝ እንደቻለ አስረድቼያት ነበር። ይህን የሰማችው ወጣት እቤቷ ስትመለስ የተናገርኩት በተግባር ሞከረች። የኔን ምክር እንዴት ተግባራዊ እንዳደረገችውና መኪና እንዴት ልታገኝ እንደቻለች የሚገልጸውን ለእኔ የጻፈችልኝ ደብዳቤ በፈቃዷ በዚህ መጽሐፍ ላይ አካትቼዋለሁ። የሚከተለውን ይላል። የተወደድክ ዶክተር ሞርፊ፣ አንተ በምትሰጣቸው ትምህርታዊ ፕሮግራሞች ላይ ለመገኘት የሚያስችለኝን ካዲላክ መኪና ያገኘሁበትን መንገድ እነሆ እነግርሃለሁ። በምናቤ በእውን መኪና የምነዳ አድርጌ አለምኩኝ። ከመኪና መሸጫ ስፍራ ሄጄ የምፈልገውን ካዲላክ መኪና በደንብ ሞክሬ አየሁት። ከዚያ በኋላ ባሉት 2 ሳምንታት ለሙከራ የነዳሁት ካዲላክ የኔ እንደሆነ አድርጌ በምናቤ በመኪናዬ ስንፋሰስ ወይም ሳልም ሰነበትኩ። ባለፈው ሳምንት አንተ የምትሰጠውን ትምህርት ለመከታተል የመጣሁት በካዲላክ ነበር። በኢንግል ውድ የሚገኘውን አጎቴ ሲያርፍ ካዲላክ መኪናውን ጨምሮ ሌሎች ሀብቱን በሙሉ ለእኔ አወረሰኝ። ረቂቅ የሆነው ስኬት የሚል ቃል በየዕለቱ ደጋግመው በጥሞና በመጠቀም ስኬትን የራሳቸው የሚያደርጉ አያሌ የንግድ ሰዎች አሉ። እነዚህ ሰዎች የስኬት ጽንሰ ሀሳብ ሁሉንም የስኬት አላባውያን የሚያካትት መሆኑን ጠንቅቀው ያውቃሉ። ልክ እንደ እነርሱ አንተም ስኬት የሚለውን ቃል በሙሉ እምነትና በእርግጠኝነት በመደጋገም ውስጥ ህሊናህ ላይ ማተም ትችላለህ። ውስጥ ህሊናህ ስኬት ሲቀበል አንተ ስኬታማ ትሆንን ዘንድ ያስገድድሃል። ስኬት ማለት ለአንተ ምንድን ነው? ያለምንም ጥርጥር በቤት ውስጥ ህይወትን ከሌሎች ሰዎች ጋር በሚኖርህ ግንኙነት ስኬታማ መሆን ትፈልጋለህ። በመረጥከው ሙያ ልቀህ መገኘት ትፈልጋለህ። ደስተኛ ሆነህ እና ምቾት ሳይጎድልህ ለመኖር የሚያስችልህ የገንዘብ መጠን እንዲኖርህ ትፈልጋለህ። ህይወት ራሷ ንግድ በመሆኗ አንተም ነጋዴ ነህ። መስራት የምትመኘውን ነገር በማድረግ እና እንዲኖርህ የምትሻውን ነገር የራስህ በማድረግ ስኬታማ ነጋዴ ሁን፣ አላሚ ሁን። ስኬታማ ኑባሬ ውስጥ ራስህን በመክተት ሳለው። ይህ ልምድ አድርገው፣ ያዘው። ዘውትር ምሽት የስኬታማነት መንፈስ ውስጥህን ሞልቶት እርካታ እየተሰማህ ወደ መኝታ ሂድ። በመጨረሻ የስኬትን ዘር በውስጥ ህሊና ላይ ትተክለህ በመጨረሻም የስኬትን ዘር በውስጥ ህሊና ላይ ትተክላለህ። የተወለድከው ስኬታማ ሆነህ ለመኖር መሆኑን ስታምን ተአምር ይከሰትልሃል። ጠቃሚ ነጥቦች። ስኬት ማለት ስኬታማ ህይወት መምራት ነው። የውስጥ ሰላም ሲኖር፣ ደስተኛ ስትሆን፣ እንዲሁም በምትወደው ስራ ላይ ስትሰማራ አንተ ስኬታማ ትባላለህ። መስራት የምትፈልገውን ለይተህ እወቅና አድርገው። እውነተኛውን በውስጥህ ያለው ነገር አውጥተህ ማወቅ ከተሳነህ እርዳታ ጠይቅ፣ መሪ ታገኛለህ። በአንድ ልዩ ሙያ ወይም ዘርፍ ላይ አትኩረህ ከሌሎች በተለየ መልክ በተለየ ጥልቅ እውቀት አካብት። ስኬታማ ሰው ራስ ወዳድ አይደለም። የስኬታማ ሰው ዋነኛ መሻቱ ሰብአዊ አገልግሎት መስጠት ነው። የአእምሮ ሰላም ሳይኖር እውነተኛ ስኬት ሊኖር አይችልም። ስኬታማ ሰው ታላቅ የሆነ ሳይኮሎጂያዊና መንፈሳዊ መረዳት አለው። ዓላማህን አጥርተህ ማለም ከቻልክ በውስጥ ህሊናህ የረቀቀ አሰራር አማካኝነት ረዳትነት ስኬታማ መሆን የሚያስችልን እርዳታ ታገኛለህ። ሀሳብህ ከስሜት ጋር ሲዋሃድ እምነት ይሆናል። እንደ እምነታችሁ ይሆንላችኋል። ወጥ ይሆናል ማለም የውስጥ ህሊና ተአምር ፈጣሪ የሆነውን ኃይል እንዲንቀሳቀስ ያስችላል። ወጥ የሆነ ማለም የውስጥ ህሊና ተአምር ፈጣሪ የሆነውን ኃይል እንዲንቀሳቀስ ያስችላል ያደርጋል። በስራ ሹመትን የምትፈልግ ከሆነ የበላይ ኃላፊ አሊያም የምትወደውን ሰው ሹመትን አስመልክቶ ደስታውን ሲገልጽልህ አለም። በምናብህ እይ። ሹመት ስትቀበል በምናብህ የምትስለው ምስል የጠራ ይሁን። የነገሩ እውነትነት በስሜት ህዋሳትህ ይሰማ። በውስጥ ህሊናህ የትውስታ ማህደር ነው። ውስጥ ህሊናህ የትውስታ ማህደር ነው። የተሟላ ትውስታ እንዲኖርህ እንዲህ ብለህ ማረጋገጫ ስጥ። ገደብ የለሹ የውስጥ ህሊናዬ አስተውሎ በማንኛውም ጊዜ የሚያስፈልገኝን ነገር በሙሉ ይገልጽልኛል። ቤትም ይሁን ማንኛውም አይነት ንብረት ለመሸጥ ስታስብ እንዲህ በማለት ለራስህ ንገረው። ገደብ የለሽ አስተውሎ የውስጥ ህሊናዬ ኃይል ይህንን ንብረት የሚገዛ ሰው ወደ እኔ እንዲመጣ ያደርጋል። እንዲህ ስታደርግ የውስጥ ህሊና ኃይል ነገሩን እውን ያደርገዋል። የስኬት ጽንሰ ሀሳብ የስኬት ጥንተ ነገሮች በሙሉ አጠቃሎ የያዘ ነው። ስኬት የሚለው ቃል በእምነት ለራስህ ደጋግሞ የዚያኔ ቃሉ የታተመበት ውስጥ ህሊና ስኬታማ የምትሆንበትን መንገድ ያበጃል። ስኬታማ ትሆን ዘንድ ያስገድድሃል።